ዓለማዊ ኃይል በርትቷል በስጋ፣ እኔም ደክሜያለሁ ኧረ እንዴት ልዋጋ፣ እኔም ደክሜያለሁ ኧረ እንዴት ልዋጋ፣ ላሸንፈው እንጂ ታግሎ አይጣለኝ፣ ጠላቴ እንዲያፍር ክንድህ ያግዘኝ፣ ጠላቴ እንዲያፍር ክንድህ ያግዘኝ። ትሮጥ የነበረች ደከማ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን ሰነበታችሁ? እንደምን ዋላችሁ? እንደምን አረፈዳችሁ? የዛሬው ትምህርታችን ርዕስ የሚሆነው መንፈሳዊ ተጋድሎ የሚል ነው። የቤተ ክርስቲያናችን ትምህርት እንደሚነግረን ክርስትና ያለ ተጋድሎ ሊኖር አይችልም። ክርስትና ካለ ተጋድሎ አለ፣ ግድ ነው። ተጋድሎ የሌለበት ክርስትና ራሱ ክርስትናው ሕይወት የሌለው ክርስትና ነው ማለት ነው። ተጋድሎ አለ ክርስትና ካለ፣ ክርስቲያኖች ካሉ ተጋድሎ አለ። ለምን? የክርስቲያኖች ተቃዋሚ የሆነ ኃይል ስላለ ለምንሰራው ለእያንዳንዱ መንፈሳዊ ተግባር የሚቃወም ተመጣጣኝ አንዳንዴም ከዚያ በላይ የሆነ ኃይል ስላለ ጥሩ ነገር ለመስራት ይሄን የሚቃወመውን ኃይል ማሸነፍ ግድ ስለሆነ አንዳንድ ሰዎች መንፈሳዊነት ማለት በሰላም መኖር ይመስላቸዋል። ምንም ነገር ሳያጋጥማቸው። ይሄ መንፈሳዊነት አይደለም፣ ይሄ ስጋዊነት ነው። በሰላም ያለምንም ችግርና ፈተና ያለምንም ውጣ ውረድ መኖር ከተቻለ እሱ መንፈሳዊነት አይደለም ማለት ነው። እኛ መንፈሳዊ ተጋዳዮች ነን። ተጋድሎ ሁለት አይነት ነው። በዚህ ዓለም ኑሮ ተጋድሎ አለ። መንግስት ለመገልበጥ የሚታገሉ አሉ። መንግስት ለማጽናት የሚታገሉ አሉ። የተሻለ ስልጣን ለማግኘት የሚታገሉ አሉ። ስልጣናቸውን ለማቆየት የሚታገሉ አሉ። የተሻለ ትርፍ ለማግኘት የሚታገሉ አሉ። የተሻለ እውቀት ለማግኘት የሚታገሉ አሉ። ጥሩ ልጆች ለማግኘት የሚታገሉ አሉ። ጥሩ ትዳር ለማግኘት የሚታገሉ አሉ። ወይም ሌላ በዚህ ዓለም ባላቸው ኑሮ የተሳካ የተቃና እንዲሆንላቸው የሚታገሉ አሉ። ይሄ በዚህ ዓለም የሚደረግ ተጋድሎ ነው። ውጤቱም በዚህ ዓለም ነው የሚገኘው። ጥሩ ዲፕሎማ ይዞ ዲግሪ ለማግኘት፣ ዲግሪ ይዞ ደግሞ PhD ለመማር የሚታገል ሰው ጥሩ ነው። ዋጋውም በዚህ ምድር ዲፕሎማውንም ዲግሪውንም PhD ውን አግኝቶ ያጠናቅቀዋል። በቃ እዚህ ጋር ያበቃል ማለት ነው። ስልጣን ለማግኘት የሚታገለውም ሰው እንደዚሁ ነው። ስልጣን ለማግኘት መታገል ሁልጊዜ ክፉ አይደለም። ስልጣንን በክፉ መንገድ ለማግኘት መታገል ነው እንጂ ክፉ። ስልጣኑን ሲያገኝ ሽልማቱን ያገኛል፣ ያበቃል ማለት ነው። ትርፍ ለማግኘት የሚጥርም ነጋዴ ትርፍ ለማግኘት ስለጣረ ክፉ ነው ማለት አይደለም። የማይገባውን ትርፍ ለማግኘት ከአንድ ዕቃ 5 ብር ማግኘት ሲገባው 105 ብር ለማግኘት መጣር ነው እንጂ ክፉ። ትርፍ ለማግኘት መጣር በራሱ ክፉ አይደለም። ግን ትርፉን ሲያገኝ እዛ ላይ ያቆማል። ይሄ ነው ዓለማዊ የምንለው እንጂ ክፉ ነው ማለታችን አይደለም። ዓለማዊ ተጋድሎ ሁሉ ክፉ አይደለም። ግን ልዩነቱ ሁሉም ዋጋው እዚህ ያቆማል። ትግሉም እዚሁ ነው፣ ውጤቱም እዚሁ ነው፣ እዚሁ ይጠናቀቃል። ይሄ የመጀመሪያው አይነት ተጋድሎ ነው። ራሱ ሰው ሲኖር ይታገላል። ሁለተኛው መንፈሳዊ ተጋድሎ ነው። መንፈሳዊ ተጋድሎ ከዚህኛው የሚለየው የሚታገሉት መንፈሳውያን ሰዎች ናቸው። መንፈሳዊ ተጋድሎ ለመጋደል መንፈሳዊ መሆን ያስፈልጋል። መንፈሳዊ ሳይሆኑ መንፈሳዊ ተጋድሎ መጋደል አይቻልም፣ አይቻልም። የሚመስል ነገር መጋደል ይቻላል። አንዳንድ ሰዎች መንፈሳዊ ሳይሆኑ መንፈሳዊ የሚመስል ኑሮ ሊኖሩ ይችላሉ። ይሄ በቅርስ ጥበቃ ቅርስ እንዳይሰረቅ የላንቲካ ዕቃ ይዘጋጃል። ለምሳሌ ላሊበላ መስቀል የሚመስል ሌላ፣ ወይም ደግሞ የአክሱምን ሐውልት የሚመስል ሌላ በእንጨት በብረት ወይም ደግሞ በድንጋይ ይሰራል። የጎንደርን ቤተ መንግስት የሚመስል ትንንሽ ላንቲካ ይዘጋጃል። እንዲህ አይነት የላንቲካ ህይወት የሚኖሩ አሉ።
ያንን original ኡ የሚመስል ማለት original ኡ መንፈሳዊ ሕይወት የሚመስል የላንቲካ መንፈሳዊ ሕይወት ነው። እሱን አይነት ተጋድሎ የሚያደርጉ ሰዎች መንፈሳዊ ተጋድሎ ማድረግ አይችሉም። ስለዚህ መጀመሪያ መንፈሳዊ ተጋድሎ ለማድረግ መንፈሳዊ መሆን መጀመሪያው ወሳኝ ነው። ሁለተኛው ደግሞ የምንጋደለውም ከመንፈሳዊ ኃይል ጋር ነው። ቅዱስ ጳውሎስ በኤፌሶን መልእክቱ ምዕራፍ 6 ላይ እንደሚናገረው ተጋድሏችን ከስጋና ከደም ጋር ሳይሆን በሰማያት ካለ ከክፋት ሰራዊት ጋር ነው። ስለዚህ የምንጋደለው ከስጋና ከደም ከሰዎች ጋር ሳይሆን በሰዎችም አድሮ በሌላም ነገር አድሮ ከሚመጣው ከክፋት መንፈሳዊ ሰራዊት ጋር ነው። ስለዚህ ከሰው ጋር የምንታገለውን ተጋድሎ መንፈሳዊ ተጋድሎ ልንለው አንችልም። እነዛ ሰዎች መናፍቃን ቢሆኑ፣ እነዛ ሰዎች አረማውያን ቢሆኑ፣ እነዛ ሰዎች እነ ዲዮቅልጥያኖስ፣ እነ ሄሮድስ፣ እነ ፈርዖን ቢሆኑ፣ እነ ናቡከደነፆር ቢሆኑ፣ እነ ግራኝም ቢሆኑ ከነሱ ጋር አንታገልም። የምንታገለው በእነሱ አድሮ ክፉ ስራ ከሚያሰራቸው ከክፋት ሰራዊት ጋር። ስለዚህ መንፈሳዊ ተጋድሎ ለመሰኘት የምንጋደለው ከክፋት ሰራዊት ጋር መሆን አለበት። ሁለተኛው። ሶስተኛው ደግሞ ዋጋው መንፈሳዊ ዋጋ መሆን አለበት፣ ወይም ሰማያዊ ዋጋ ፍለጋ መሆን አለበት። የምናደርገው ተጋድሎ ሰማያዊ ዋጋ ግብ ያደረገ መሆን አለበት። ስለዚህ በዚህ ምድር ላይ ምንም ነገር ብናገኝ አንረካም ማለት ነው። አንድ ዲያቆን ካህን ስለሆነ ካህን ጳጳስ ስለሆነ ጳጳስ ፓትርያርክ ስለሆነ፣ ወይም ደግሞ አንድ ሰው ዘማሪ ስለሆነ ወይም ሰባኪ ስለሆነ ወይም ቤተክርስቲያን ስለሰራ ወይም የአንድ ገዳም አበምኔት ስለሆነ ወይም ሁዳዴን መጾም ስለቻለ ወይም ሰባቱን አጽዋማት ስለጾመ ወይም በባዶ እግሩ መሄድ ስለቻለ ወይም ፀጉሩን ማስረዘም ስለቻለ በዚህ አይረካም። እነዚህ በሙሉ በምድር ላይ የተደረጉ ነገሮች ናቸው። ይሄ በቃኝ፣ ይሄ ነው ዋጋዬ፣ ይሄ የመጨረሻው ግቤ ነው አይልም። ግቡ መንፈሳዊ ነው፣ የማይለካ ነው። እነዚህ ነገሮች ሁሉ ሊታዩ የሚችሉ ሊለኩ የሚችሉ ማንም የሚያውቃቸው ነው። የእኛ ዋጋ ግን ማንም የማያውቀው እግዚአብሔር ብቻ የሚያውቀው ዋጋ ስለሆነ ዋጋው፣ ግቡ፣ ዓላማው ሰማያዊ ነው። ይሄ ነው መንፈሳዊ ተጋድሎ ማለት ነው። ይሄ ነው መንፈሳዊ ተጋድሎ ማለት። የምንጋደሉ ሰዎች መንፈሳዊ መሆን አለብን። ከዚህ ሁሉ በላይ ደግሞ ቅዱስ ጳውሎስ በዚህ በኤፌሶን ምዕራፍ 6 ላይ ምን ይጨምራል? የምንጋደሉት ከስጋና ከደም ጋር ስላልሆነ መንፈሳዊ ዕቃ ጦር ልበሱ። መዋጊያ መሳሪያችን ሰይፍ አይደለም፣ ቦምብ ማፈንዳት አይደለም፣ ጥይት መተኮስ አይደለም፣ ሰው ማረድ አይደለም፣ ማቃጠል አይደለም፣ ሽብር መንዛት አይደለም። ይህ አይደለም መንፈሳዊ መሳሪያ። ለምሳሌ ጦር ማጥቂያ ነው፣ ጋሻ መከላከያ ነው። ሁለቱን አስቀምጧል ቅዱስ ጳውሎስ፣ በየት እንደምንከላከል በየት እንደምናጠቃ። እነዚህ ሁሉ ባሉበት የሚደረግ ተጋድሎ ምን ይባላል? መንፈሳዊ ተጋድሎ ይባላል። ስለዚህ አራቱን ነው አሁን የምንተነትነው ዛሬ፣ አራቱን ነው የምንተነትነው። መጀመሪያ መንፈሳዊ ተጋድሎ ለማድረግ መንፈሳዊ ሆኖ መገኘት ያስፈልጋል ብለናል። መንፈሳዊ ሆኖ መገኘት ያስፈልጋል። መንፈሳውያን እንደው በጠቅላላው በሶስት ከፍለን ማየት እንችላለን። አንደኛ መንፈሳዊ ሕይወት የጀመሩ ወጣንያን፣ መንፈሳዊ ሕይወት የጀመሩ እንደኛ ያሉ ማለት ነው። ወደ መንፈሳዊ ሕይወት ገብተው መንፈሳዊ ጉዞ የጀመሩ ሰዎች አሉ። ገና ሀ ብለው የጀመሩ፣ በሕይወታቸው ያለውን ፈተና ገና ያልተወጡ። ሁለተኛ በመንፈሳዊ ሕይወት ውስጥ ያሉ፣ በተጋድሎ ውስጥ ያሉ፣ ገና ያላሸነፉ፣ ከጀመሩ የቆዩ ግን ገና ድል አድራጊ ያልሆኑ፣ በጉዞ ላይ ያሉ፣ በጉዞ ላይ ያሉ። ሶስተኛ ድል ያደረጉ፣ ድል አድርገው ሽልማታቸውን ያገኙ እና የመጨረሻውን ውሳኔ የሚጠብቁ፣ በራእየ ዮሐንስ ላይ እንደተነገረ ማለት ነው። ምዕራፍ 6 ምዕራፍ 8 ራእየ ዮሐንስ ስናነብ እንደዛ ነው። ከመቅደሱ ስር ስለ ክርስቶስ ስለ በጉ ደም መስዋዕትነት የተቀበሉ ሰዎች ነጫጭ ልብስ ለብሰው ተቀመጡ። ለምንድን ነው እኛን በሰየፉ፣ ቤተክርስቲያን ባጠፉ፣ ምዕመናንን በሚሰይፉ ሰዎች ለምን አትፈርድም ብለው ጠየቁት። የመጨረሻው ፍርድ እስኪሰጥ ድረስ ጠብቁ ተብለው በትዕግስት ተቀመጡ። እንደነዚህ አይነት አሉ። ተጋድሏቸውን የጨረሱ፣ ተጋድሏቸው ድል ያደረጉ ማለት ድል የነሱ ሶስቱን ነው እንግዲህ መንፈሳውያን የምንለው። እነዚህ ሶስቱም ተጋድሎ አለባቸው። ተጋድሎ አለ። ወጣንያን በጉዞ ላይ ያሉ ከጨረሱት በስተቀር፣ የጨረሱት ማህበር አባል ሲሆኑ፣ የአንድ ሰንበት ትምህርት ቤት አባል ሲሆኑ ወይ አገልግሎት ሲጀምሩ የሚዘነጉት ነገር ይሄ ነው። እንዴ ለምን ይላሉ። ሰንበት ተማሪዎች መሀል ክፍፍል ሲመጣ፣ መበጣበጥ ሲመጣ፣ በአንድ ገዳማውያን መካከል ጠብ ሲፈጠር፣ በአንድ ማህበር መሀል ጠብ ሲፈጠር፣ በመንፈሳውያን መሀል ጠብ ሲፈጠር እነዚህ ሰዎች መንፈሳውያን ይላሉ፣ ደግሞ ይጣላሉ። አዎ ሰይጣን አለ። መጽሐፈ ኢዮብ ምዕራፍ 1 ምንድን ነው የሚለው? እግዚአብሔር መላእክት በእግዚአብሔር ፊት ቆሙ፣ ሰይጣን በመካከላቸው መጣ። የእግዚአብሔር መላእክት በእግዚአብሔር ፊት መጡ፣ ሰይጣን ደግሞ በመካከላቸው መጣ። ስለዚህ ሁልጊዜ መንፈሳውያን ሰዎች መንፈሳዊ ስራ ሊሰሩ በተሰበሰቡበት ቦታ ሁሉ ሰይጣን ደግሞ ሊከስ ይመጣል። ይሄን አትርሱ። ሐናና ቀያፋ ጌታችንን ለማሰር፣ ለመግረፍ፣ ለመግደል ሲሰበሰብ የአይሁድ ሸንጎ ሰይጣን ወደ መካከላቸው መምጣት አያስፈልግም። ለምን? እነሱ ራሳቸው ከሰይጣን የባሱ ስለሆኑ ምንም ሰይጣን አያስፈልጋቸው። ጨርሷል። ልክ አንድ ሕፃን ልጅ ጸረ ስድስት ክትባት ከተከተበ በኋላ ሌላ ክትባት አያስፈልግም። ጨርሷል። እነሱም የሰይጣን ክትባት ወስደው ጸረ ስድስት ጨርሰው ሌላ ምንም ሰይጣን አያስፈልጋቸው። ስለዚህ በመካከላቸው መገኘት እነሱን መፈተን አያስፈልግም። ተልዕኳቸውን በመወጣት ላይ ያሉ ሰዎች ናቸው። እነሱ ክርስቶስን የማሰር የመግደል ተልዕኮ ተሰጥቷቸዋል። ተልዕኳቸውን በመወጣት ላይ ናቸው። ሰይጣን እነሱን ተልዕኮ ካበቃ በኋላ የእሱ ግን በሐዋርያት መካከል ለመገኘት ነበር ሩጫው። 3 ዓመት ሙሉ ሲሮጥ የነበረው ከሐዋርያት አንዱን ለማጥመድና የሐዋርያትን ጉባኤ ለመበተን ነበር። እያንዳንዱን ፈተነ ፈተነ፣ መጨረሻ ይሁዳን አገኘ። ከ12ቱ አንዱ በሆነው በይሁዳ ልቡና ገባ ይላል። የሐዋርያትን ጉባኤ ለመበተን ግን በይሁዳ ልቡና መግባት ነበረበት። ስለዚህ እንደ ሐዋርያት ስትሰበሰቡ እንደ ይሁዳ በአንዱ መግባቱ አይቀርም። ይሄ ሊደንቀን አይገባም። ሊደንቀን የሚገባ ነገር አይደለም። እኔ አንድ ምሳሌ ልስጣችሁ። እዚህ ሶስት ክፍል አለ ብንል፣ ለምሳሌ እዚህ ጋር አንዱ ክፍል ውስጥ የአልማዝ ክምር ተከምሮ በሩ ተቆልፏል። በሩ ላይ እዚህ ቤት አልማዝ አለ ይላል። ሁለተኛው ቤት ላይ የነሐስ ክምር ተከምሮ በሩ ተቆልፏል። እዚህ ቤት የነሐስ ክምር አለ ይላል። ሶስተኛው ቤት ላይ የጠጠር ክምር ተከምሮ በሩ ተቆልፏል። እዚህ ቤት ጠጠር አለ ይላል። ሌቦች መጡ። መጀመሪያ የትኛውን የሚሰብሩት ይመስላል? ከጠጠሩ ነው የሚጀምሩት? ምንም ሌባ ሆናችሁ ባታውቁ እስቲ ገምቱ። የትኛውን የሚሰብሩት ይመስላል? ከየት ይጀምራሉ? የሁሉም ሌባ አይን እንዴት በአልማዝ የታሰረበትን የተከመረበትን ቤት እንደሚሰብረው ነው የሚያስበው እንጂ ስለ ጠጠር አያስብም በዛ ሰዓት። ዲያብሎስም እንደዚህ ነው። እኛ ጋር አልማዝ መኖሩን ካረጋገጠ እንዴት እንደሚሰብረው የዘወትር ጭንቀቱ ነው የሚሆነው። እኛ ጋር ያለው ጠጠር መሆኑን ካወቀ ግን ይተወዋል። ዞር ብሎ ማየት። ስለዚህ መንፈሳውያን ባሉበት ቦታ ሁሉ ይሄ ፈተና አይቀርም። መንፈሳዊ ሕይወትን ስንጀምረው እንኳን ከቻል እንዳንጀምረው ያደርጋል። የመጀመሪያው ጥረት እሱ ነው፣ እንዳንጀምር፣ እንድንፈራ፣ እንድንደነግጥ፣ በሌላው ነገር ተስበን እንድንቀር ያደርጋል። ያንን ተሻግረን ከጀመርነው ደግሞ እንዳንዘልቀው፣ እንዳንጸና፣ እስከ መጨረሻው የጸና ይድናል እንደተባለ ያውቃልና እንዳንጸና በውጥናችን ለመቅጨት ይጥራል። ለዚህ እኮ ነው የዘሪው ምሳሌ ጌታችን ሲያስተምር አንዱ ዘር ተዘራ፣ ጭንጫ መሬት ላይ ወደቀ፣ ትንሽ ብቅ እንዳለ ምን አነቀው ነው የሚለው። ምን አነቀው? እሾህ አነቀው። እሾሁ እኮ ነው። በእሾሁ ይመጣና ያንቀዋል። እሾህ ማለት ምንድን ነው? ማህበራዊ ጣጣ ነው። ብዙዎቹን መንፈሳዊ ሕይወት አንቆ የሚያስቀረው እሱ ነው። ከዚህ በባሰ ደግሞ እንደገና መንገድ ላይ ተዘርቶ ወፍ ለቀመው ይላል። ይሄ እንኳ ትንሽ ብቅ ብሎ ነው። ይሄ ምንም ብቅ ሳይል ባናቱ እንዲህ አድርጎ ቀጭቶ ያስቀራቸው ማለት ነው። ወዴት ይደርሳሉ ተብሎ አንድ ካሴት እንዳወጡ በዚያው ዓለማዊ የቀሩ፣ አንድ ቀን መድረክ ከወጡ በኋላ በዚያው ቀልጠው የቀሩ፣ አንድ ቀን አንድ ገዳም ተሳልመው በቃ ራእይ ታየኝ ብለው በዛው ቀልጠው የቀሩ፣ እነዚህ መንገድ ላይ የተለቀሙ ናቸው። ስለዚህ የመጀመሪያው ጥረቱ መንፈሳዊ ሕይወታችን እንዳያድግ ማድረግ ነው። ካደገስ፣ በማደግ ላይ መሆኑን ካረጋገጠስ ከዚያ በኋላ ውጊያ መግጠም። መንፈሳዊ መሆናችሁን ከምታረጋግጡበት ማረጋገጫ አንዱ መፈተናችሁ ነው። የማትፈተኑ ከሆነ ሰይጣን ንቋችኋል ማለት ነው። ትቷችኋል። ይሄ ምንም አያመጣም ብሏል ማለት ነው። ምንም አያመጣም። ጾመም አልጾመም፣ ጸለይም አልጸለይም፣ ደብረ ሊባኖስም ሄደ፣ ዝቋላም ወጣ፣ ምንም አያመጣም፣ ለውጥ አያመጣም ብሏል። እንዲህ የሚተወው። ቢዘምር ቢዘፍን ለውጥ አያመጣም፣ ነገ ይተወዋል ብሎ ንቆናል ማለት ነው። ሰይጣን ያልናቀውን ሁሉ ይፈታል። ያልናቀውን ሁሉ። የቅዱሳን ገድል ይሄ ነው ያስተምራል። ኃይለኛ ውጊያ እስከ መክፈት ይደርሳል። መንፈሳውያን መሆን አለብን፣ መንፈሳዊ ተጋድሎ ለመጋደል። አለበለዚያ ክርስትና ክርስትና አይሆንማ። እስቲ በቅዱሳት መጽሐፍት የተጻፉትን እናስብ። ያለ ተጋድሎ ድል ያገኘ ማን ነው? ያለ ተጋድሎ የኖረ ክርስቲያን ማን ነው? ያለ ተጋድሎ ሰይጣን ያልቀናበት ክርስቲያን ማን ነው? ክርስቲያን መሆኑን እስካረጋገጠ ድረስ ሰይጣን ያልቀናበት ማን ነው? ትንሽ የምትመስለን ለእኔና ለእናንተ ትንሽ የምትመስለን ነገር ለሰይጣን ትልቅ ነው። ትንሽ የምትመስለን አሁን ለምሳሌ ወርሃዊ ጉባኤ መምጣት፣ ሰርክ ጉባኤ መሄድ ለእናንተ እንዴ በ75 ሳንቲም ታክሲ ወይም በ95 ሳንቲም ታክሲ ተሳፍሮ መሄድ ነው፣ ይሄማ ቀላል ነው ትሉ ይሆናል። ለእናንተ ቀላል ይመስላል። ሰይጣን ግን እቺ ባቄላ ካደረች አትቆረጠም ነው። ሰውዬ ዛሬ እዛ መሄድ ከጀመረ የት ነው መጨረሻው ብሎ ነው የሚያስበው። የት ነው መጨረሻው? ዛሬ ንስሐ አባት ላይ ያስካለ መጨረሻው የት ነው? እዛ ከመድረሱ በፊት እዚህ ነው ማቆም ያለብኝ፣ እዚህ ማቆም አለብኝ፣ ወይም ማጨናገፍ አለብኝ፣ ወይም መቀላቀል አለብኝ። አንዱን ከአንዱ መቀላቀል አለብኝ እንዳይዘልቅበት። ይሄ ክርስትና ክርስትና መሆኑን የምናረጋግጠው ስንፈተን። ብዙዎች ግን ይሄን ባለማወቃቸው ሲፈተኑ ይበሳጫል። አይ በቃ እኔ እንዲያውም ከዚህ ማህበር ትቻለሁ፣ ከዚህ ጽዋ ማህበር ትቻለሁ፣ እዚህ ቤተክርስቲያን ማስቀደስ አቁሜያለሁ። ይሄ እኮ ማለት ሰይጣን ግብ መታ ማለት ነው። መጀመሪያውኑ አንቺን ለማባረር ነበር ጉባኤውን የበጠበጠው፣ አንቺን ወጥተሻል፣ እሱ ድል አደረገ። Mission accomplished ማለት ነው። በቃ ተልእኮ ጨረሰ። የእሱ ፕሮጀክት ግቡን መጥቷል። ከዚህ በኋላ ሲኦል ወርዶ ላለቃው ሪፖርት ማድረግ ነው የሚቀረው። ጨርሷል። በቃ የበጠበጠው ይሄ ነበር አላማ። አይ እኔ እዚህ ገዳም አልኖርም ብለው መነኮሳቱ እንዲወጡ ነበር እኮ ገዳሙን የበጠበጠው። መነኮሳቱ በቃ ከዛሬ ጀምሮ በዓታችን ትተናል፣ እዚህ ገዳም አንኖርም ብለው ከወጡ በቃ ተልእኮው ተሳካ ማለት ነው። የበጠበጠውም ለዚያ ነበረ። የበጠበጠውም ለዚያ ነው። ሰላም ሆኖ ሊቃውንት እንደሚነግሩ አይደለም ሰዎች ተሰብስበው በፍቅር በሃይማኖት በእምነት እግዚአብሔርን ለማገልገል ስጋዊ ደማዊ ጠባይ የሌለበት አገልግሎት ለማገልገል ተሰብስበው ይቅርና ወንዝ እንኳ ቀጥ ብሎ በሰላም ሲወርድ ሲያይ ዲያብሎስ ይበሳጫል። ቀጥ ብሎ እንደው በቃ ሰዎች አይተው ይደሰቱበታል ብሎ ስለሚያስብ እሱን እንዴት አድርጎ እንደሚያደፈርሰው እንደሚያበላሸው ነው የሚያስበው ይላል። ስለዚህ መፈተናችን ሊደንቀን አይገባም። እንድንጸና ነው መሆን ያለብን። እኛ መጽናት ነው ያለብን። ሰይጣን መጥቷል ማለት ነው ብለን መብቃት ነው ያለብን። ጉባኤያችን ሲበጠበጥ፣ ማህበራችን ሲበጠበጥ፣ ጽዋችን ሲበጠበጥ፣ ሰንበት ቤታችን ችግር ሲያጋጥመው፣ አጥቢያችን ውስጥ ችግር ሲያጋጥመው ሰይጣን መጥቷል ማለት ነው ብሎ እልክ ይዞን ተጋድሏችንን ማጠናከር ነው እንጂ በሸሸን ቁጥር እኮ የሚፈልገው ይሄንን ነው። ክርስትና ያለ ተጋድሎ የመንፈሳውያን ክርስቲያኖች ወይም የእስራኤል ዘነፍስ ምሳሌ የሆኑትን እስራኤል ዘስጋ አስቡ። ከከነአን ተነስተው ከግብፅ ተነስተው ከነአን ሲደርሱ ያ ሁሉ መከራ ለምን መጣባቸው? እስራኤል እኮ ከከነአን ተነስተው ግብፅ ወርደው ነው ያለ ምንም ጭቅጭቅ። ከከነአን ተነስተው ግብፅ ሲወርዱ ምንም ፈተና ደረሰባቸው ቢል ምንም አልነበረም። እንዲያውም ራምሴ ንጉሥ ተቀብሎ ራምሴ የምትባለውን ከተማ ሰጥቶ እዚህ በጎቻችሁን ጠብቁ አላቸው። ርስት ሰጣቸው። ምንም ችግር አለ። አሁንም እኛ ከከነአን ወደ ግብፅ የምንገባ ከሆነ ችግር የለም። ሰይጣን እንኳን ደህና መጣችሁ ብሎ ይቀበላል። ምንም ችግር የለም። ከግብፅ ወደ ከነአን ሲመለሱ ግን የ40 ቀንና መንገድ 40 ዓመት ጊዜው ረዘመ። 600,000 ሕዝብ ከግብፅ ተነስቶ ሁለት ሰው ገባ። በየመንገዱ ሲያልቁ፣ በየመንገዱ ሲፈተኑ ሲያልቁ፣ በየመንገዱ ሲፈተኑ ሲያልቁ በጣም ጥቂቶች ናቸው። ለምንድን ነው? ያው መንገድ አይደል ወይ? የሄዱበት ነው እኮ። ያኛው ከእግዚአብሔር ወደ ሌላ መሄድ ነበረ። አሁን ወደ እግዚአብሔር ሲመጡ ግን መንገዱ ከባድ ነው። ቀላል ሰንበት ትምህርት ቤትን እርግፍ አድርጎ ትቶ መሄድ በጣም ቀላል፣ በጣም ቀላል፣ የደቂቃ ስራ ነው። መመለስ በጣም ከባድ፣ በጣም ከባድ። አዳም ከገነት ለመውጣት አንዲት ዕፀ በለስ ቆርጦ መብላት በቂ ነበር። አንዲት ፍሬ ቆርጦ።
ሲመለስ በአንድ ፍሬ ነው የመጣው። አንድ ፍሬ ለመቁረጥ ስንት ደቂቃ ይፈጃል? እስኪ ንገሩኝ። አንድ ፍሬ ለመቁረጥ ስንት ደቂቃ ይፈጃል? ከአንድ ደቂቃ በላይ ይፈጃል? አዳም ፍሬ ለመቁረጥ ምናልባት አንድ ደቂቃ ላይ ፈጅበት ችሎ ይሆናል። አላወቅንም እንግዲህ በዛ ሰዓት ስላልነበር። ለመመለስ ስንት ዓመት ነው የፈጀው? ስንት ዓመት ነው የፈጀው? ያ ነው ከባዱ። አያችሁ፣ መሄድ በጣም ቀላል። ሶምሶን በደሊላ ተማርኮ ሲወርድ ወደ ፍልስጤም ወደ ጋዛ ሲወርድ ምንም ቀላል ነው የነበረው። ሶምሶን እንደገና ተመልሶ በፀጉሩ ያጣውን ኃይል በፀጉሩ አግኝቶ ፍልስጤማውያን ድል ለማድረግ ረዥም ዘመን ወፍጮ እየፈጨ ጋዛ ውስጥ መቀመጥ ግድ ብሎበታል። ለዚህ ነው ባለንበት መጽናት የሚያስፈልገን እና መጋደል የሚያስፈልገን። ተጋድሎ እንዲኖር ውሳኔ መኖር አለበት። ያለ ውሳኔ ተጋድሎ የለም፣ ወይም ያለ ውሳኔ ገድል የለም። ገድል ማለት ውሳኔ ነው ይላሉ እንዲያውም ሊቃውንት። መወሰን። ሰው ውሳኔ ከሌለው ሰይጣን አይፈትነው። ለዚህ እኮ ነው አጽንኦ በዓት ለመነኮሳት የሚያስፈልጋቸው። ከዚህ በዓት አልወጣም ትወጣለህ፣ ያኔ ተጋድሎ ይጀምራል። ከዚህ ሲያስወጣቸው እዛ፣ ከዛ ሲያስወጣቸው እዛ፣ ከዛ ሲያስወጣቸው እዛ የሚገቡ ከሆነ ምንም ተጋድሎ እኮ የለም ማለት ነው። እንኳንስ በሰማያዊ ሕይወት በምድራዊ ሕይወት እንኳን ትግል የሚኖረው ውሳኔ ካለ ነው። ውሳኔ ካለ። እስቲ እንደው አንድ ምሳሌ ልስጣችሁ። አሁን የእግር ኳስ ሜዳ 100 ጎል ቢኖረው ጨዋታው ጨዋታ ይሆናል። 100 ጎል ቢኖረው በጣም ቀላል። እንኳንስ ተጫዋቾቹ ተመልካች ማግባት ይችል ነበር። ግን ያለችው ጎል ሁለት ናት። እሷም ተወሰነ ቦታ ላይ ነው ያለችው። ስለዚህ ያ ሁሉ ትግል የሚደረገው ለዛ ውሳኔ ከሌለ ተጋድሎም የለም። አንድ ሰው በትዳር ከተወሰነ ነው ከትዳሩ ሊያወጣው ሰይጣን ይጋደላል፣ በትዳሩ ሊጸና እሱ ይጋደላል። ያኔ ተጋድሎ አለ ማለት ነው። በምንኩስናው ሊጸና እሱ ይጋደላል፣ ከምንኩስናው ሊያወጣው ያኛው ይጋደላል። ጉቦ አልበላም ካለ ጉቦ ብላ ብሎ ሰይጣን ይጋደላል፣ አልበላም ብሎ ይሄ ይጋደላል። ሲያገኝ ይበላል፣ ሲያጣ የሚተው ከሆነ እኮ ምንም ችግር የለበትም ለሰይጣን። ይህ ምንም ትግል አያስፈልገውም። በራሱ ጊዜ የተሸነፈ ነው። በራሱ ጊዜ የተሸነፈ፣ ማንም ከተሸነፈ ወታደር ጋር የሚታገል የለም። ተጋድሎ እንዲኖር ውሳኔ። እኔና እናንተ በሕይወታችን ውስጥ ውሳኔ የሚያስፈልገን ለዚህ ነው። አማራጮቻችን ብዙ እንኳ ቢሆኑ፣ እድላችን ብዙ እንኳ ቢሆን ሰይጣንን ተጋድለን እንድናሸንፈው ግን ውሳኔ ያስፈልገናል። ራሳችንን በዚህ ዓለም ጉዞ ውስጥ መወሰን አለ። እኔ ከዚህ በላይ አልሄድም ማለት ነው። ያን ጊዜ ነው ከዲያብሎስ ጋር ግንባር ፈጥረን መጋደል የምንጀምረው። ሰው መንፈሳዊ ከሆነ ተጋድሎ አይቀርለትም። የማይቀር ነው የሚሆነው። መንፈሳዊ መሆናችን የምናረጋግጠውን በሱ ነው። እንደ ሊቃውንት ትምህርት ሰው ከሶስት ነገሮች ጋር ይጋደላል። ሰው ስንል ከአሁን በኋላ መንፈሳዊ ሰው ማለት ነው። ከሶስት ነገሮች ጋር፣ የመጀመሪያው ከራሱ ጋር፣ መጀመሪያ ከራሱ ጋር፣ ሰው መጀመሪያ ከራሱ ጋር ነው የሚታገል። መጀመሪያ ማሸነፍም ያለበት ራሱን ነው፣ ሌላ አይደለም። ራሱን ማስገዛት አለበት። የራሱን ሰውነት ማስገዛት አለበት። የራሱን ሰውነት የቅዱሳን ሁሉ ተጋድሏቸውን ብናስታውስ ከራሳቸው ጋር የራስ ጠባይ ይፈትናል። ምክንያቱም ሰው የብዙ ነገሮች ውጤት ነው። ከእናት ከአባቱ በዘር የሚወርሰው ነገር አለ። ከመምህራኑ የሚወስደው ነገር አለ። ከሚያየው ከሚሰማው የሚያዳብረው ጠባይ፣ አመል፣ ባህሪ አለ። እንደገና ደግሞ በተፈጥሮ ከወላጆቹ ወርሶ ወይ ቁጡ፣ ወይ ችኩል፣ ወይ ዘገምተኛ፣ ወይ ፈጣን የተለያየ ነገር ሆኖ ይወለዳል። አካባቢው ይጨምርበታል። ሰው የእነዚህ ሁሉ ድምር ውጤት ነው። ስለዚህ ለዚህ ሰው የራሱ ጠባይ ለመንፈሳዊ ሕይወቱ አስቸጋሪ የሆነ ከራሱ ጋር መታገል። ቅዱስ ጳውሎስ በሮሜ መልእክቱ ላይ አንድ በጣም የሚገርም ቃል አስቀምጧል። በተለይ እንደኛ ላለ ሰው በጣም አስፈላጊ ነው። ሮሜ 7 ቁጥር 13 እስከ 17፣ እንግዲህ በጎ የሆነው ነገር ለእኔ ሞት ሆነብኝን? አይደለም። ነገር ግን ኃጢአትን ሆነ። ኃጢአትም በትእዛዝ ምክንያት ያለ ልክ ኃጢአተኛ ይሆን ዘንድ ኃጢአትም እንዲሆን ይገለጥ ዘንድ በጎ በሆነው ነገር ለእኔ ሞትን ይሠራ ነበር። ሕግ መንፈሳዊ እንደሆነ እናውቃለንና፣ እኔ ግን ከኃጢአት በታች ልሆን የተሸጥኩ የሥጋ ነኝ፣ የማደርገውን አላውቅምና። ሰው እንዴት የሚያደርገውን አያውቅም።
ከስጋ ከኃጢአት በታች ያለው ለስጋ የተሸጥኩ ነኝ፣ የማደርገውን አላውቅምና። ተመልከቱ፣ ሰው ከራሱ ጋር ታግሎ ራሱን እስካላሸነፈ ድረስ የማያውቀውን ሊያደርግ ይችላል። ይሄ ብቻ አይደለም። ዝቅ ብሎ ምን ይላል? የምጠላውን ያን አደርጋለሁ፣ ዳሩ ግን የምወደውን አላደርገውም። የማልወደውን ግን የማደርግ ከሆንኩ ሕግ መልካም እንደሆነ እመሰክራለሁ። የምወደውን አላደርገውም፣ የማልወደውን አደርገዋለሁ። ብዙ ሰዎች በሕይወታቸው ያጋጥማቸው። እገሌ ሂጄ አልናገረው ካሉ በኋላ አጥረግርገው ሰድበውት ይመጣል። ሳይፈልጉት ማለት እታረቃለሁ ካሉ በኋላ ሽማግሌ ተሰብስቦ በሉ ታረቁ ሲል እልካቸው ይመጣባቸውና በጭራሽ ብለው ይሄዳሉ። የሚፈልጉትን የማያደርጉ፣ የሚወዱትን ከማድረግ የማይወዱትን የሚያደርጉ ሰዎች እኮ አሉ። አሁን ብዙ በሱስ የተያዙ ሰዎች ይሄ ችግር አለባቸው። እኔ እኮ ሲጋራ ማቆም እፈልጋለሁ ግን እምቢ አለኝ። የማይወዱትን ነው የሚያደርጉት ማለት ነው። እኔ እኮ መጠጥ መተው እፈልግ ነበር ግን አልቻልኩም። አልችልም። እኔ እኮ አርፌ ቁጭ ማለት እፈልጋለሁ ግን አንዴ ከተነሳው ከተማዋን ዙሬ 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 ነው የምመጣው። አልችልም። በቃ ረፍረፍ አይለኝም። አይፈልጉትም ማለት ነው። ሰዎች እንደዛ ማሆን አይፈልጉም፣ ግን የማይፈልጉት ነገር ይሆንባቸዋል። ይሄን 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 እናደርጋለን ብለው ከቤታቸው የወጡ ሰዎች አንድ ቦታ ቁጭ ብለው ከአንድ ጓደኛቸው ጋር ሻይ ሲጠጡ ሰዓቱ ያልፍና ዛሬ እኮ እዚህ ቦታ ሄዳለሁ ብዬ ነበር፣ ይኸው አንተ ጋር ቁጭ ብዬ ቀኑ አለቀ ይላል። ለምን ነው እነዚህ ሰዎች የማይፈልጉት የሚያደርጉት? ገና ራሳቸውን አላሸነፉትም ማለት ነው። ገና ከውስጣቸው ራሳቸውን እንዳያሸንፉ በአእምሯቸው፣ በልቡናቸው፣ በሕሊናቸው እንዳይመሩ የሚያደርጉ ነገሮች አሉ ማለት ነው። አሉ። የታዘዙትን ትተው ያልታዘዙትን እንዲያደርጉ የሚገፋፋቸው ይሄን ነው ቅዱስ ጳውሎስ የማልወደውን አደርገዋለሁ፣ የማልፈልገውን አደርገዋለሁ፣ ደስ የማይለኝን አደርገዋለሁ ያለው። ሰው መጀመሪያ ከራሱ ጋር መታገል አለበት። ብዙ ቅዱሳን በጾምና በጸሎት ራሳቸውን ወስነውት የኖሩት ራሳቸውን ለማሸነፍ ነው። ይሄን ስጋ፣ ይሄን ስጋዊ ደማዊ ጠባይ መግራት እንዲችሉ፣ እንደፈለጉ አድርገው ወደ ፈለጉበት መውሰድ እንዲችሉ። ያን ጊዜ እኮ ነው ስጋን ከማሸነፋቸው በላይ በገላትያ መልእክቱ ቅዱስ ጳውሎስ በምዕራፍ 5 ላይ እንደነገረን ስጋ በመንፈስ ላይ መንፈስ በስጋ ላይ ይቃወማሉ። ስጋ በመንፈስ ላይ መንፈስ በስጋ ላይ ይቃወማሉ ያለውን ተጋድሎ አሸንፈው መንፈሳቸው ስጋቸውን ሲገዛው ያን ጊዜ የስጋ ጠባይ በሙሉ ይወድቅና በደመና ተነጥቀው እስከሚሄዱ። አሁን ይገርማቸዋል። በገድል ላይ የሚያደርጉ ሰዎች ለምንድን ነው ተነስተው በደመና ሄዱ? Gravity የት ሄዶ ነው እነሱ በደመና ተነጥቀው የሚሄዱ? ይሄ እኮ ከ gravity በላይ መሆን ማለት ነው። Gravity ስጋን እንጂ gravity መንፈስን መች አዞት ያውቃል? ለመንፈስ አውሮፕላን አያስፈልገው፣ ለመንፈስ መንኮራኩር አያስፈልገው፣ ለመንፈስ ሰረገላ አያስፈልገው፣ ለመንፈስ መኪና አያስፈልገው፣ ለመንፈስ መርከብ አያስፈልገው፣ ለስጋ ነው የሚያስፈልገው። ስጋ ከተሸነፈ መንፈስ ደግሞ በስጋ ላይ ኃይል ካገኘ ስጋን መንፈስ ይቆጣጠረዋል። ከዚያ በኋላ በስጋ ሕግ መመራታቸው ያቆምና በመንፈስ ሕግ ይመራል። በመንፈስ ሕግ እነ ኤልሳዕ ትዝ ይሏችኋል አይደል? እቤቱ ቁጭ ብሎ ግያዝ ያንን የሶርያ ሰው ተከትሎ ጉቦ ሲቀበል አይቶታል። የኔ ዓይን ከዚህ አካባቢ በላይ ማየት አይችልም። የስጋ ዓይን ከአንድ ነገር ካገደው አገደው ነው በቃ። እሱ ግን መንፈስ ስለሆነ በቦታ መወሰን አላጋጠመውም። አያችሁ፣ ይሄ የመንፈስ ስልጣን፣ ይሄ የመንፈስ ስልጣን። ቅዱስ ጴጥሮስ መንፈሱ በስጋው ላይ ኃይል ባገኘችበት ጊዜ በጥብርያዶስ ወንዝ በላዩ ላይ በሐይቁ ላይ ሄደ። ግን ጥርጥር ሲገባና ስጋ በመንፈስ ላይ ስልጣን ማግኘት ስትጀምር መስመጥ የስጋ ጠባዩ ስለሆነ መስመጥ ጀመረ። ያን ጊዜ አውጣኝ መጀመሪያ እኮ ና ሲለው መንፈሳዊ ኃይል ተሞልቶ መንፈሱ በስጋ ላይ ኃይል ስታገኝ መራመድ ጀመረ። በኋላ ብሰምጥስ ማዕበሉስ ሰንበር ቢበላኝስ ማለት ሲጀምር ስጋ እያሸነፈ እያሸነፈ ሲመጣ መስመጥ የስጋ ጠባይ ነው። ስጋ ቁስ አካል ስለሆነ እኛ እኮ እንደዚህ በሕይወታችን ልክ የቅዱስ ጴጥሮስ አይነት ሕይወት እኮ ያጋጥማል። መንፈሳችን በስጋ ላይ በሰለጠነ ጊዜ እስከ 9 አይደለም እስከ ምሽቱ 3 ሰዓት ለመጾም ምንም የማይመስለን ሰዎች ስጋችን በመንፈሳችን ላይ በሰለጠነ ጊዜ ግን እስከ 3 ሰዓት እንኳን ለመጾም አይምሯችን፣ ጭንቅላታችን እየዞረ፣ ሆዳችን እየፈለጠ፣ ጨጓራችን እየታመመ፣ በስንት መከራ በስንት ጭንቅ ስንት ሰዓት ሆነ? 5 ጉዳይ፣ 10 ጉዳይ፣ 1 ጉዳይ እያልነው የምንደርሰው። እስቲ አስቡት። ሕፃናት ሆነን ፍልሰታ ስናድግ የት ጠፋ? ወዴት ሄደ? ዛሬ በመከራ በመከራ በጭንቅ ለመጾም በጭንቅ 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 ምን ሆነን ነው? መንፈስ በስጋ ላይ የነበረውን ስልጣን አጥቶ አጥቶ። ይሄኔ ነው እኮ መሸነፍ የምንጀምረው። ሰው መጀመሪያ ራሱን ማሸነፍ ነው ያለበት። ራሱን መግዛት፣ ራሱን መግራት፣ ራሱን መወሰን፣ ስጋዊ ደማዊ ውሳኔዎቹን በመንፈሳዊ ውሳኔዎች ማሸነፍ መቻል የመጀመሪያው ተጋድሎ ነው። አሁን እኛ ከኛ መጀመሪያ የሚጠበቀው ይሄ ነው። ትልቁን ተጋድሎ አሸንፈን ለትልቁ ድል መብቃት እንድንችል እኛ ራሳችን ነው ማሸነፍ ያለብን። እኛ ራሳችን። ሁለተኛው ተጋድሎ ከአካባቢያችን ጋር ነው፣ በዙሪያችን ካሉ ነገሮች ነው። ሰይጣን በእኛ ውስጥ አድሮ እኛን ማሸነፍ ካቃተው፣ እኛ ውስጥ ያለውን ክብሪት እየለኮሰ ማሸነፍ ሲያቅተው በአካባቢያችን ተባባሪዎችን ያሰልፋል። በዙሪያችን በሙሉ ለፈተና ይነሳሳል። ጓደኞቻችን፣ የትዳር ጓደኞቻችን፣ ቤተሰቦቻችን፣ አሰሪዎቻችን፣ ሰራተኞቻችን፣ የምንበላው የምንጠጣው ነገር፣ የምንሰማው ነገር እንደ ጎርጎርዮስ ዘኑሲሱ ትምህርት ሰው የሚፈተነው በሌላ በምንም ሳይሆን በአምስቱ የስሜት ሕዋሳት ነው። ማንኛውም ኃጢአትም ማንኛውም ጽድቅ የሚገባው በአምስቱ የስሜት ሕዋሳት ነው። ወይ በማየት ነው፣ ወይ በመስማት ነው፣ ወይ በመቅመስ ነው፣ ወይ በማሽተት ነው፣ ወይ በመንካት ነው። ከዚህ ውጭ ኃጢአት አይገባም። ጎበዝ ሰው ማለት አምስቱ የስሜት ሕዋሳቱን መዝጋት የቻለ ሰው ማለት እዚህ ምድር ላይ እንኳ እያለ ግን በዚህ ምድር ውጭ መሆን ይችላል። ምንድን ነው? አንድ ጊዜ እንቁራሪቶች አንድ ውድድር አደረጉ ይባላል እና በዚያ ውድድር ላይ ትልቁ እንትን ዝላይ፣ ይሄ እንደ መሰናክል ሩጫ ማለት በውሃ ውስጥ ገብቶ ማለፍ፣ ተራራ መዝለል፣ በጣም ከባባድ ከባባድ ውድድር ነው እና ስቱዲዮም ደግሞ በብዙ ተመልካች ተሞላ። እዚያ ተመልካቾች መሀል ብዙ ወሬ ይወራል። አይ ውሸታቸውን እኮ ነው፣ አሁን 1 ሚሊዮን ዶላር እንሸልማለን አሉ እንጂ ቢያሸንፉ እኮ አይሸልሟቸውም የሚሉ አሉ። ሌሎቹ ደግሞ አይ ይሄ እኮ ራሱ መወዳደሪያው ቦታ የ fake ነው፣ እያንሸራተተ እንዲጥላቸው ሆን ተብሎ የተሰራ ነው ብሎ ደግሞ የሚያወራው። ይህ ለመሰናክል የተዘጋጀው የዝላዩ ቦታ ሆን ብሎ ጠልፏቸው እንዲወድቁ ለማድረግ የተሰራ ነው። አንድ እንቁራሪት አሁን ይችን ያህል እያለ የሚያወራ አይደል? ሌሎቹ ደግሞ ይሄ እኮ ውሃ የተዘጋጀበት ቦታ ጉድጓድ ነው፣ እዛ ሲገቡ ይሰምጣሉ ብሎ ደግሞ የሚያወራ ብዙ ወሬ ነው የሚወራው። ይሄ ሁሉ ወሬ ተወዳዳሪዎቹ አስጨንቋቸዋል። ግማሹ እውነቱን ነው ቀልጬ ብቀርስ የሚላል፣ ለፍቼ ለፍቼ ባይሰጡኝስ የሚላል፣ ብዙ ነገር። ውድድሩ ተጀመረ፣ ሄዱ። ግማሹ ተስፋ እየቆረጡ መንገድ ላይ መንገድ ላይ ሲቀሩ አንድ እንቁራሪት ብቻ ሁሉ ጨርሶ መጣ። ያ ሁሉ ተመልካች አጨበጨበ፣ ተሰበሰበ፣ ሽልማት ሊሰጥ ነው። ጋዜጠኛ መጣ። ይሄ ሁሉ እንቁራሪት መንገድ ላይ ሲቀር አንተ እንዴት ልታሸንፍ ቻልክ? ዝም ለካ ይሄ እንቁራሪት ደንቆሮ ነው፣ አይሰማም። ያሸነፈውም ደንቆሮ መሆኑ ስለቻለ ምንም አልሰማማ። ይሄ መሰናክሉ የ fake ነው፣ መወዳደሪያው ይሄ ነው፣ ዶላሩ አይሰጥም፣ ጉድጓዱ እንዲህ ነው የሚለውን አልሰማም። መወዳደሪያውን ብቻ እየሮጠ አሸነፈ። እነዚህ የስሜት ሕዋሶቻችን እንዲህ መዘጋት ካልቻሉ በዙሪያችን የሚወራውን ወሬ እንኳ ማሸነፍ አንችልም። ፈታኞች ናቸው። በቴሌቪዥን የምንሰማው፣ በሬዲዮ የምንሰማው፣ በየሚዲያው የምናገኘው ነገር እኮ እምነትን ይሸረሽራል። እምነትን ይሸረሽራል። የተለያዩ የሳይንስ ውጤቶችን በሰማን ቁጥር እኛ የምናምነው ውሸት ይሆን እንዴ ብለን መጠራጠር እንጀምራለን። ለትምህርታችን ወሰን ከሌለ ምንማረው በትምህርት ቤት እንኳ ገብተን የምንማረውን ትምህርት በትምህርት አይን ካላየነው በእምነት አይን ከሆነ የምናየው እንስታለን። ብዙዎች ስተዋል እኮ የፍልስፍና ትምህርት፣ የሳይንስ ትምህርት፣ የፊዚክስ ትምህርት፣ የኬሚስትሪ ትምህርት፣ የጂኦሎጂ ትምህርት ላይ ስልጣን በነበረበት ጊዜ አብረውን የሚውሉ፣ አብረውን የሚያድሩ እህቶቻችንን ከእህትነት ውጭ ባለ ዓይን አይተን የማናውቀው ሰዎች መንፈሳችን ለስጋችን መገዛት ሲጀምርና ስጋዊ ጠባይ ማየት ሲጀምር ግን እንዲህ ይህችን ትመስል ቆንጆ ለካ ይሄን ያህል ዓመት ከኔ ጋር ኖራለች ማለት ነው፣ ምን ሞኝ ነኝ ማለት እንጀምራለን። ዓይን ይቀየራል። የልጅቱ ውበት አለ እኮ የሚቀየረው፣ ቁንጅናው አይደለም። ዓይኗም ያው ነው፣ አፍንጫዋም ያው ነው፣ ፀጉሯም ያው ነው። የእኛ ዓይን ግን ይቀየራል። ሴቶቹም እንደዚሁ ይሄን የመሰለ ሸበላ ማለት የምንጀምረው ዓይን ይቀየራል። ያን ጊዜ የሰማነው ነገር አለ ማለት ነው። ከማይገቡ ጓደኞች ጋር እንደ ሔዋን መዋል ጀምረናል ማለት ነው። አንቺ ሞኝ ነሽ ወይ? አንተ ሞኝ ነህ ወይ? ዓለም ከሚሰራው ተነጥለህ ምን ልትሆን ነው? ልትመነኩስ ነው? ልትመንን ነው? መጨረሻ ምን ሊሆን ነው የሚለውን ስንሰማ ይሸረሸር ይሸረሸርና ያን ጊዜ ዓይናችን አይቶት የማያውቀው ማየት እንጀምራለን። ከመንፈሳዊ ሕይወት ወጥተው ጫት ቃሚ የሆኑ፣ ከመንፈሳዊ ሕይወት ወጥተው ሰካራም የሆኑ፣ ከመንፈሳዊ ሕይወት ወጥተው ሌቦች የሆኑ፣ ከመንፈሳዊ ሕይወት ወጥተው ሌላ ሕይወት የነበራቸው ሰዎች ያንን ይጠሉት የነበረውን ለምን አደረጉት ብትሉ ይጠሉበት የነበረው ዓይን፣ ይጠሉበት የነበረው ጆሮ፣ ይጠሉበት የነበረው ምላስ፣ ይጠሉበት የነበረው እጅ፣ ይጠሉበት የነበረው ነገር ሁሉ ስለተቀየረ ነው። አካባቢያችን ይሄን ተጽዕኖ በማድረግ እንድንፈተን ያደርጋል። እንድንፈተን፣ ከሚስቱ ውጭ እንዲያይ፣ ከባሏ ውጭ እንድታይ፣ ድሮ ጉቦን ያልቀበልም ብሎ ትቶት የነበረውን እንዲሳሳ የተለያየ ነገር ተጽዕኖ ያደርስበታል ሰይጣን። አሁን እኮ ይህን ጉቦ ብትቀበል ልጅህን ጥሩ መፍታት ታሳክመው ነበር። እንዲህ ታሞ ሲቀር ምንድን ነህ አንተ? ኢዮብ ላይ ትዝ አይላችሁ? ሚስቱ ምንድን ነበር ያለችው? እግዚአብሔርን ስደብና ሙት። እንዲህ አድርጎ ከክብር አሳንሶ ቁስል በቁስል አውርሶ ዛሬ እግዚአብሔርን ለምን ታመሰግነዋለህ? ስደብና ሙት የሚሉ እኮ ይመጣሉ እኮ አካባቢ። አንተ ቤተክርስቲያን እያገለገልክ፣ ሰንበት ቤት እያገለገልክ፣ እንጦጦ ኪዳነ ምሕረት እየወጣ፣ ዝቋላ እየወጣ፣ ደብረ ሊባኖስ እየወረድክ፣ እየጾምክ፣ እየጸለይክ እግዚአብሔር እንዲህ ካደረገ የአንተ ሃይማኖት ምን ይጠቅማል? ምን ይጠቅማል? እንደው እስቲ አርፈህ ተቀመጥ። እስቲ ገሌ የተባለው ደግሞ አዋቂ ዘንድ ደግሞ ሂድና ሞክር እስቲ። የአንተ ሃይማኖት ለዚህ ካልሆነ፣ እመቤቴ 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 ስላለህ ለዚህ ካልሆነች የኢዮብ ሚስት ምክር ማለት ነው። ኢዮብ መንፈሰ ጽኑ እኮ ስለሆነ ነው እንጂ አንቺ ከሰነፎች ሴቶች አንዷ ነሽ ያላት መንፈሰ ጽኑ እኮ ባይሆን ኖሮ እውነትሽን ነው ነበር እኮ ማለት የነበረው። እነዛ ጓደኞቹ እኮ ይጨቀጭቁት ነበር። ሶስቱም ምንድን ነበር የሚሉት? በኃጢአትህ ነው ይሄ የመጣብህ፣ እግዚአብሔርን አመልካለሁ ትላለህ እንጂ ዋናው በኃጢአት እግዚአብሔር ፈርዶብሃል እያሉ ጭራሽ በዛ በቁስሉ ላይ እንጨት ይሰዱበት ጀመር። ኢዮብ ተውኝ ተውኝ። ለዚህ ነው እግዚአብሔር ወደ ኢዮብ ሂዱ እሱ ስለ እናንተ ይማልዳል እስከ ማለት የደረሰው። የገዛ ጓደኞቻችን ፈታኞች የሚሆኑበት። ሚስቴ እኮ እንዲህ ሆነችብኝ፣ ባሌ እኮ እንዲህ ሆነብኝ፣ ለምን ትተሽው አትሄጂም? ለምን ጥርግ አትይም? ተይለትና ሂጂ። ያኔ ሲበላው፣ ያኔ ሆዱን ሲርበው፣ ያኔ ሲያመው ትዝ ትይው የለ ምን አስጨነቀኝ? እስቲ ይኸው ወጣ በይና ደግሞ አንቺም ተሽሞንሙነሽ ታይ እስቲ። አንተ እዛ ዝም ብለህ ቁጭ ብለህ እንደታሰረ ውሻ ምን 12 ሰዓት እንደ ዶሮ ትገባለህ? ምን ታደርግ እሷ? እስቲ ወጣ በልና ጠጥተህ ምን ብለህ ና፣ ያን ጊዜ ትወድሃለች የሚል የኢዮብ ሚስት ይመጣል። ይህን መቋቋም ነው ተጋድሎ። ሁለተኛው ተጋድሎ ይሄ አካባቢያችን አለቆቻችን ፈታኞች ሊሆኑ ይችላሉ። የገዛ አለቆቻችን፣ የገዛ ጓደኞቻችን፣ ልጆቻችን ፈታኞች ሊሆኑ፣ እግዚአብሔር እንድናማር፣ ወላጆቻችን ፈታኞች ሊሆኑ ይችላሉ። የምንማረው ትምህርት ፈታኝ ሊሆን ይችላል። በዚህ ውስጥ መኖር ነው። ክርስትና እኮ ከዓለም መውጣት አይደለም፣ በዓለም እያሉ ዓለምን ማሸነፍ ነው። ብዙ ሰዎች ይሄን ሳያሸንፉ ገዳም እየገቡ ነው ተመልሰው የሚወጡት። ዓለምን ሳያሸንፍ በዓለም ላይ ያለውን ቀላል ሰይጣን ማሸነፍ ያቃተው ሰው ገዳም ይሄድና ከከባዱ ሰይጣን ጋር ትግል ይጀምራል። ያን ጊዜ መሸነፍ ይጀምራል። ገዳም ማለት እኮ ምንም ሰይጣን የሌለበት በቃ እየተጸለየ እየተጾመ ዝም ብሎ መኖር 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 ማለት ነው። ገዳም መሄድ ማለት ከዋናው ሰይጣን ጋር ለመጋደል ወደ ግንባር መሄድ ነው፣ ምሽግ መያዝ ነው። ብዙዎች ይሄ አይገባቸው። እዚህ ዓለም ያለውን ፈተና ሳይቋቋሙ ይሄዳሉ። እዛ ከዋናው ሰይጣን ጋር ይገጥማል። ያኔ መሸነፍ ይችላል። ያኔ መሸነፍ ይችላል። ወደ መንፈሳዊ ማህበራት፣ ወደ ጽዋ ማህበራት፣ ወደ ሰንበት ትምህርት ቤት፣ ወደ መንፈሳዊ አገልግሎት መምጣት ማለት እኮ ከዋናው ሰይጣን ጋር መታገል ማለት ነው። ለዚህ መዘጋጀት ያስፈልጋል። አካባቢያችን ያለውን ሳናሸንፍ እኛ ብቻችን እንጋደላለን ብለን ተጋልጠን ብንወጣ አይሆንም ወገኖች። ዙሪያችን መጋደል፣ አካባቢያችን ፈታኝ የሆኑበት ጊዜ አለ። ይሄ ማለት ሬዲዮ ሳንሰማ፣ ሳናይ እንኑር ማለት አይደለም። እሱ ግን ወደ እኛ ውስጥ ገብቶ እዚህ ውስጥ ስራ እንዳይሰራ ማድረግ አለብን። ፈረንጆች የሚሉት አለ፣ ወፎች በጭንቅላታችን ላይ እንዳይበሩ ማድረግ አንችልም። አሁን እኛንተ በተቀመጣችሁበት ሰዓት ስንት ወፍ በዛ በአየር ላይ እየበረረ እንደሆነ በእናንተ አናት ላይ አታውቁም። መከልከል አትችሉም። አንድ ነገር ግን እንችላለን። እሱ ምንድን ነው? ወፎቹ እኛ አናት ላይ ጎጆ እንዳይሰሩ ማድረግ እንችላለን። እዚህ ላይ ቁጭ ብለው ጎጆ እንዳይሰሩ ማድረግ ይቻላል። አሁን እኛ የምንችለው እሱ ብዙ ወሬ በአካባቢያችን ሊወራ ይችላል። እኛ ውስጥ ገብቶ ጎጆ እንዳይሰራ ማድረግ ይችላል። እንዳይወራ ማድረግ ይችላል። ሰይጣን እንዳይኖር ማድረግ ይችላል። ህልው ጉስቁል ይለዋል ጎርጎርዮስ። ህልው የሆነ ግን ጎስቋላ ነው፣ ማጥፋት አይቻልም። ሰይጣን ግን እኛ ውስጥ ገብቶ ጎጆ እንዳይሰራ ማድረግ ግን ይችላል። በአካባቢያችን ያሉ ፈተናዎች ወደ እኛ ውስጥ ገብተው እኛን እንዳይማርኩ ማድረግ ይቻላል። ሰዎች እንዳይዘፍኑ ማድረግ አይቻልም። ግን እኛ ቀስ እያልን እጃችንና እግራችን ከማወዛወዝ ጀምረን ከዛ ቀጥለን እኛው ራሳችን አሸሸ ገዳሜ ብለን እስክስታ እስከ መምታት እንዳንደርስ ማድረግ ግን ይቻላል። በዚህ በትርጓሜ ወንጌል ላይ ምን ይላል? አንድ አባት በአንድ ወቅት ከአንዲት ከተማ አጠገብ በዓት ሰርቶ ይኖር ነበር። እዚያ ከተማ የነበሩ ሴተኛ አዳሪዎች ውድድር ተወዳደሩ። ምንድነው የተወራረዱት? ይሄን መነኩሴ አስተዋለሁ አታስችው። ተመልከቱ፣ ሰይጣን እኮ ዝም ብለን አርፈን እንድንቀመጥ እኮ ያደርጋል። ስንት ውድድር እኮ አለ። አሁን ሰይጣን ቁጭ ብሎ የሚወራረዱ ይሄንን ጽዋ ማህበር አፈርሰዋለሁ ይላል አንዱ ሰይጣን። አታፈርሰው አሳይሃለሁ ብሎ ይመጣል። ይሄን የጉዞ ማህበር በትነዋለሁ፣ አትበትነው ወይ አሳይሃለሁ፣ በአንድ ወር ጊዜ ውስጥ ተወራረደ በታትኛው እመጣለሁ ብሎ ታጥቆ የሚመጣ ስንት ጠላት። ይህችን ልጅ አሁን ቤተክርስቲያን እየሄደች መቁረብ ጀምራለች፣ አስቆማታለሁ፣ አታስቆማት። እንዲህ አይነት የክፋት ሰራዊት ውርርድ አለ። አንዷ መጣች በምሽት አንኳኳች። ማነ? እኔ ነኝ አለች። ደነገጠ ይህ አባት። ይህችን ሴትዮ ባስገባት ፈተናውን አልችለውም፣ አትግቢ ብላት ደግሞ እንግዳ ሁኜ መጥቼ አልተቀበልከኝም ይለኛል። ምን ላይ መጨረሻ እኔ በሰማይ በእሷ ምክንያት ዋጋ ከማጣ ፈተናውን መቋቋም ይሻላል ብሎ ከፍቶ አስገባ። እሳት አነደደላት። እዚህ ጋር ሙቂ ከቻልሽ ጸሎት አድርጊ ብሎ ልፍ ብሎ እሱ ደግሞ ሌላ እሳት ዳዊቱን ይዞ የመጣችው ለተንኮል ነበርና ሽቶዋን መቀባት፣ ፀጉሯን መስራት፣ ቅባት መቀባት፣ ልብሷን መቀየር ጀመረ። ይሄኔ ቤቱ በሽቶ በምን ተሞላ። ያው ሰይጣን ደግሞ አጠገቡ አለ። በርቺ በርቺ ይላል፣ ያባብሳል። እኚህ አባት አልቻሉትም ፈተናው። ያ ስጋ ተፈተነ። ምንኛ ጎስቋላ ሰው ነኝ ያለ ያለው ቅዱስ ጳውሎስ ጎስቋላ እኮ ነው ስጋ ምን ቢሆን። ያን ጊዜ ምን አደረጉ? አንድ እግራቸውን አነሱና እሳቱ ማገዶ ውስጥ ከተቱት። ቤቱ ጤሰ። ደነገጠች ሴትዮ። አባቴ እኔ እኮ የመጣሁት ከእርስዎ ጋር ለመተኛት ነው። እንዴት እንዲህ ያደርጋሉ? አዎ እውነትሽን ነው፣ ጥሩ ሀሳብ ነው። ታዲያ ለምን እንዲህ ያደርጉ? ነይ እዚህ እሳቱ ላይ እንተኛ። ነይ። እንዴት እሳቱ ላይ እንተኛለን? እንዴ አንቺ የምድራዊ እሳት ነው እንዴ የምትፈሪ? ይህንና አንቺ አሁን ያልሽውን ብናደርግ እኮ ከዚህ የባሰ ሰማያዊ እሳት ይጠብቀን የለ ምን አስፈራሽ? ነይ እሳቱን እዚሁ መለማመድ እንጀምር። ደነገጠች። ያ ከኋላዋ ይመጣ የነበረው በርቺ በርቺ የነበረው ሰይጣን ይሄን አይነቱን ሃይማኖት መቋቋም ሲያቅተው ጥሏት ጥሏት። ያን ጊዜ ይቅር ይበሉኝ አለች። ይቅርታ ጠየቀች፣ ንስሐ ገባች። በዓታቸውን ለእሷ ትተው እሳቸው ሌላ ቦታ ሄዱ ይባላል። አያችሁ፣ ይሄን ማሸነፍ ስንቶቻችንን ይሄን ማሸነፍ እንችል? ይሄን ማሸነፍ ነው ክርስትና፣ አካባቢያችንን ማሸነፍ። ጥሩ ነገር ዝም ብሎ ጥሩ ስለሆነ እኮ አይደለም። ያ ጥሩ ነገር የእኛን መንፈሳዊ ኃይል የሚቀንስ ከሆነ ከእሱ ጋር መጋደል ነው እኮ ክርስትና። አካባቢያችን ይሄ ስናሸንፍ ሶስተኛው ተጋድሎ ይመጣል። ማን ነው? ራሱ ሰይጣን በአካል የሚመጣበት ነው። እዚህ ጋር አንደርስም ብዙዎቻችን። ቅዱስ ጳውሎስ ደርሷል። በኤፌሶን መልእክቱ በኤፌሶን ከሰይጣን ጋር ከአንበሳ ጋር ታገልኩ ከአውሬ ጋር ብሏል። ሰይጣን በአካል መጥቶ እንደ አውሬ እንደ አንበሳ ሆኖ ታግሎታል። ብዙ አባቶቻችን ገድልም ላይ ይሄን እናገኛለን። እንደ አውሬ የሆነ እንደ እባብ የሆነ እንደ ዘንዶ የሆነ እየመጣ ታግሏቸዋል። አንዳንዴም ያንን ጽልማሞት የመሰለ ፊቱን ይዞ እየመጣ ታግሏቸዋል። እዚህ አንደርስም እኛ በአንደኛውና በሁለተኛው ፈተና ወድቀን እንቀራለንና እዚህ አንደርስም። ይሄ ሶስቱ ተጋድሎ ነው። መንፈሳዊ ተጋድሎ ማለት ከዚህ ከሶስቱ ጋር የምንጋደለው ተጋድሎ፣ ከዚህ ከሶስቱ ጋር የምናደርገው።
ነገር መሄድ አለብን ማለት ነው። ቅዱስ ጳውሎስ እንደነገረን የመንፈስን ዕቃ ጦር ወደ መልበስ እዚህ በኤፌሶን መልእክቱ ምዕራፍ 6 ቁጥር 10 ላይ በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ ይላል። የዲያብሎስን ሽንገላ ለመቃወም እንዲቻላችሁ የእግዚአብሔርን ዕቃ ጦር ልበሱ። መንፈሳዊ ሰው ሁልጊዜ በተጋድሎ ውስጥ እንደሚኖር ወታደር ራሱን ዝግጁ ማድረግ አለበት። ሁልጊዜ መዘናጋት የለበትም። ሰይጣን አንዱ ሰዎችን የሚፈትነው በማዘናጋት ነው። ቅዱስ ጳውሎስ ብሏል፣ ወደ እናንተ ልመጣ 3 ጊዜ ደከምኩ፣ ግን ሰይጣን አዘገየኝ። ማዘግየት አንዱ ነው። ሰዎች እንዲዘገዩ ማድረግ፣ ከሚያስቡት ነገር ወደኋላ እንዲቀሩ ማድረግ አንዱ እሱ ነው። ዛሬ እንቆማለን ያሉትን ወይ ነገ እንደርስበታለን፣ ወደፊት እንዲያደርጋለሁ ብለው ወደፊት እንዲያደርጉት ማድረግ፣ እንዲዘናጉ ማድረግ፣ እንዳይታጠቁ። አንድ ወታደር ተዘሎ ከተቀመጠ ጠላቱ መጥቶ ቶሎ ያሸንፈዋል። በዚህ በወታደራዊ ሳይንስ ትምህርት ምንድን ነው ይባላል? አንድ ወታደር ሲተኛ እንኳ በተጠንቀቁ ነው መተኛት ያለበት። ጫማውን ቢያወልቅ እንኳ መልሶ ቶሎ ሊያስር በሚችልበት መልኩ ሱሪውን፣ ቀበቶውን፣ ማናቸውም ነገር በጥቂት ደቂቃዎች ውስጥ መልሶ ሊለብስ በሚችልበት መልኩ። በዚህ በወታደር ቤት የአልጋ አነጣጠፍ እንኳ ራሱን የቻለ አነጣጠፍ አለ። አንሶላው ከኋላ በኩል ከግር በኩል ጫፍና ጫፉ ይታሰርና ይገባል። ከዚህኛው በኩል ከስር በደንብ መግባት አለ። እንዳለ እኛ በየቤታችን እንደምናደርገው አንሶላውና ብርድ ልብሱን ገፎ አይደለም የሚተኛው። ወታደር ይመጣል፣ ይገባል። ተነሳ ሲባል ሾልኮ ያ ሁሉ አልጋ ሲያነጥፍ የሚውልበት ጊዜ አይኖረውም። ዝግጁ ወታደር ማለት ነው። አንድ ወታደር ቢያንስ 24 ኪሎ ለመሸከም የሚችል የሰውነት አቋም ያስፈልጋል። 24 ኪሎ ማንኛውንም መሳሪያ በዚህ ኪሎ ተሸክሞ ስንቁን ውሃውን ይዞ መሄድ መቻል። ለዚህ ዝግጁ ሆኖ ነው የሚቀመጠው። መንፈሳዊ ሰው እንደዛ ነው፣ ሁሌ ዝግጁ ነው። ለዚህ ነው ድልዋኒክሙ ንበሩ፣ ተዘጋጅታችሁ ተቀመጡ። እኛ እንዘናጋለን። ሁዳዴ ሲመጣ ሁሉ መንፈሳዊ ነው። ልክ ሁዳዴ አልፎ አምሳ የመብላት ቀን ሲመጣ ልብ ብሎ በየጠጅ ቤቱ በየአረቄ ቤቱ ይሰማራል። ሰይጣንም ይሄን ስለሚያውቅ ነው። ተው እገሌ ብዙ እኮ በ55 ቀን ሲያልቅ እኔ ጋር እንገናኛለን፣ ጠጅ ቤት እንገናኛለን፣ ችግር የለም። እዛ አረቄ ቤት እንገናኛለን፣ ወይዘሮ ገሊት ቤት አገኘዋለሁ። ተው ይጨርስ ጊዜ። ምክንያቱም ይሄን ሁሉ ወተት ቢያልበውም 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 በርሜል ቢሞላ ልክ ሲጨርስ እኔ ሄጄ አንዲት ኮምጣጤ አፈስበታለሁ፣ ይበጣጠሳል። ቀላል ነው ያውቃላ፣ እንደማንጸናበት ያውቃል። እንደማንጸናበት ሰይጣን የጽናት ያህል የሚጠላው ያህል። ለዚህ እኮ ነው እስከ መጨረሻው የጸና እርሱ ይድናል። መጽናት፣ አጽንኦት፣ ያለንን አገልግሎት ማጽናት፣ በበዓት ያለውም በዓቱን ማጽናት። 40 ዓመት፣ 50 ዓመት፣ 60 ዓመት እኮ አባቶቻችን አንዲት በዓት እና አፄ ካሌብ አባ ጴንጤሌዎን አንዲት ዋሻ በአንዲት ሰኔል አንዲት መንቅል ውሃ ይዘው እዚያችሁ ሳይወጡ አይደል እንዴ? ያውም ዓለም ንግሷቸው፣ ክብራቸው፣ ዘውዳቸው ያ ሁሉ ነገር ሳያሳሳቸው እንዴት ይሄ እኮ ትልቅ እኮ አይምሮ እኮ ነው። እዛ ተወስኖ መቅረት። እኛ አይደለም እንዲህ ዓለምን ጥለን እንመጣ ያለንበት ሰንበት ቤት እንኳን መጽናት አቅቶ ከአንዱ ሰንበት ቤት አንዱ ሰንበት ቤት፣ ከአንዱ ሰንበት ቤት አንዱ ሰንበት ቤት፣ 80 ምናምን የአዲስ አበባ ሰንበት ቤት ስንጨርስ ነው። ከዛ በኋላ ደግሞ አንዱ ጉዞ ማህበር፣ ከጉዞ ማህበር ጉዞ ማህበር፣ ከዛ እሱ ስንጨርስ ደግሞ ጽዋ ማህበር፣ ከጽዋ ማህበር ጽዋ ማህበር፣ እዛ እሱ ስንጨርስ እልም ያለ ዓላማ አንችልም። በአንድ ቦታ ጸንቶ መቀመጥ መነኮሳቱም በአንድ ገዳም ጸንቶ መቀመጥ አይችሉም። ከአንዱ ገዳም አንዱ ገዳም፣ ከአንዱ ገዳም አንዱ ገዳም፣ ከአንዱ ገዳም አንዱ ገዳም ዝም ብሎ መሄድ። ሰይጣን አንዱ የሚፈልገው ይሄን ነው፣ እግር ማብዛት፣ እንዲያቀለው አገልግሎቱን እንዲያቀለው ማድረግ። ስለዚህ የዲያብሎስን ሽንገላ መቃወም አለበት መንፈሳዊ ሰው ሁልጊዜ መቃወም አለበት። ዝግጁ አይምሮ በተጋድሎ ውስጥ ያለ በጦርነት ውስጥ እንዳለ ማሰብ አለበት። እኛ እኮ ለጭቅጭቅ፣ ለንዝንዝ፣ ለወሬ፣ ለሐሜት ጊዜ እኮ የሚኖረን የት እንዳለን ስላላወቅን። ምሽግ ውስጥ ያለው ወታደር እኮ ሐሜት ያለ፣ ጦርነት ላይ ያለው ወታደር እኮ ሌላ ነገር የለውም። ጠላቱን ስለማሸነፍ ነው የሚያስበው እንጂ ሌላ እኮ አእምሮ በሌላ ነገር እኮ አይወሰድም። እኛ እኮ አእምሯችን ብትን እያለ የሚያስቸግረን ጠላታችን ስለምንረሳው ነው፣ እንዘነጋዋለን። ሰይጣን እኛን አይረሳንም፣ እኛ ግን ሰይጣንን ሁልጊዜ እንረሳዋለን። ሁልጊዜ እንረሳዋለን። ሁልጊዜ ሰው ሰይጣንን ሁሌ ይረሳዋል። ሰይጣን ደግሞ ሰውን ሁሌ ያስታውሰዋል። ሁሌ ለምን በሱ ቦታ ነው የገባበት፣ 99 100 ሆኖ የገባው በሱ ቦታ ነው ያውቃል። ከሱ በነሳው ስጋ ነው ክርስቶስ ድል ያደረገው ያውቃል። ስለዚህ ሰው ሁሌ አይረሳም። ሰው ደግሞ ሰይጣንን ሁሌ ይረሳዋል። ሁሌ በሚያስታውስና ሁሌ በሚረሳ መሀል ነው እንግዲህ ጦርነቱ ያለው።
ለዚህ ነው ሁልጊዜ ውጊያው የማይመጣጠን የማይመጣጠን የማይመጣጠን። ሁልጊዜ ዝግጁ ነው። ሁልጊዜ ይከባል። በአባ ሙሴ ጸሊም ታሪክ ላይ እኮ ይሄ ነው የምናየው። የበረሃው ጉያ ውስጥ የሚለው መጽሐፍ ስታነቡ ምን ይላል? አባ ሙሴ ጸሊም ፈተናው ሲበዛበትና መቋቋም ሲያቅተው አርሳኒዎስ የተባለው አባት ና አለና ከገዳሙ ውጭ ወሰደ። ተመልከት አለና በምዕራብ በኩል ያሉትን ሲያሳየው ብዙ የሰይጣን ሰራዊት ገዳሙን ከቦ ካሁን ካሁን ዋጥ ነው፣ ካሁን ካሁን አጠፋ ነው፣ ካሁን ካሁን ድምጥማጡን አጠፋ ነው ሲል አይ እንዲህ አባቴ እኔ ይህን አልችልም። ወደ ምስራቅ ተመለከተ። ብዙ ቅዱሳን መላእክት ደግሞ ገዳማውያን ለመርዳት ተሰልፈዋል። አንተ መንፈሳዊ ከሆንክ፣ አንተ በገዳም ከጸና፣ አንተ ለቃል ኪዳን ከታመንክ እነዚህ ይረዱሃል፣ እነዚህ ታሸንፋል። አንተ ለገዳም ካልጸና፣ አንተ ለቃልህ ካልታመንክ እነዚህ ይሸሹሃል፣ እነዚህ ይውጡሃል አለው። ሁልጊዜ ሁልጊዜ ቅዱስ ያዕቆብ በመልእክቱ በምዕራፍ 2 ላይ ወደ እግዚአብሔር ቅረቡ፣ ወደ እናንተም ይቀርባል፣ ዲያብሎስን ተቃወሙት ከእናንተም ይሸሻል። ሁልጊዜ መንፈሳዊ ሰው ዲያብሎስን መቃወም አለበት። ኃጢአት ወደ እሱ እንዳይገባ፣ ኃጢአት ቦታ እንዳይኖረው ሁልጊዜ መግፋት አለበት። ሁልጊዜ የእግዚአብሔር ዕቃ ጦር መልበስ አለባችሁ ለውጊያው። ምንድን ነው የእግዚአብሔር ዕቃ ጦር? ስለዚህ በክፉ ቀን ለመቃወም ሁሉን ፈጽማችሁ ለመቆም እንድትችሉ የእግዚአብሔርን ዕቃ ጦር ሁሉ አንሱ፣ ወገባችሁን በእውነት ታጠቁ። የመጀመሪያው ጦር እሱ ነው፣ እውነት ነው። ወገባችሁን በእውነት ታጠቁ። የድሮ ሰዎች ለምንድን ነበር ወገባቸውን የሚታጠቁ? የሚለብሱት ቀሚስ ረዥም ስለሆነና ስለሚንዘረፈፍ እንሩጥ ቢሉ ስራ እንስራ ቢሉ ስለማያመቻቸው ምን ያደርጋሉ? ቀሚሳቸውን ሰብሰብ ያደርጉትና ወገባቸውን በደንብ ሲያስሩ ያን ጊዜ ለስራ፣ ለተጋድሎ፣ ለሩጫ፣ ለውጊያ ቀልጣፋ ያደርጋቸዋል። እውነቱ እንደዚህ ነው። እውነት እንደዚህ ነው። በውሸት፣ በሐሰት፣ በኑፋቄ፣ በክደት ተደነቃቅፈን እንዳንወድቅ ወገባችን የምንይዝበትና እንቅፋቶቻችን ሁሉ የምናጠራበት መሳሪያ ምንድን ነው? እውነት ነው። እውነት። ወገባችሁን በእውነት ታጠቁ። ሰው ወገቡን በታጠቀ ጊዜ ሆዱ እንኳ ምንም እንደው ቢከብደው ሸብ አድርጎ ያስራል። ስለዚህ በተለይ የረሃብ ስሜቱን የድሮ ሰው በዛ ነበር የሚቋቋመው። ወገቡን ጥፍር አድርጎ ያስረዋል። የረሃብ ስሜት አይመጣም። ስለዚህ በእውነት የታጠቀ ሰው ሁልጊዜ የረሃብ ስሜትን ይቋቋማል። የመጾም አቅም ይኖረዋል። የስጋን ፍላጎት ያሸንፋል። በእውነት እውነትን ታጠቁ። በየመስሪያ ቤታችን፣ በየቢሮአችን፣ በየስልጣን ቦታ፣ በማናቸውም ቦታ እውነት መታጠቅ አለ። አሁን የእውነት ትጥቅ እየላላ የውሸት ትጥቅ እየመጣ እውነትን ታጠቁ። ይሄ ብቻ ነው። ቀጥሎ የጽድቅን ጥሩር ልበሱ። ጥሩር ምንድን ነው? ሰዎች በድሮ ጊዜ ወገባቸውን ጀምሮ እስከዚህ እስከ አንገታቸው ድረስ ደረታቸውን ጦር እንዳይመታው የሚከላከሉበት ከነሐስ፣ ከብረት ወይም ከሌላ መሳሪያ የሚሰራ መከላከያ ነው። እዚህ ጋር ይለብሱታል። በጀርባቸውና በፊታቸው ያጠልቁትና እዚህ ጋር ይለብሳል። ስለዚህ የሚተኮሰው በሙሉ እዚህ ጋር ይነጥራል። እኛም ልባችንን ሰይጣን እንዳይመታው መልበስ አለብን። ልባችንን ሰይጣን እንዳይመታው የጽድቅን ጥሩር መልበስ አለብን። ልባችን ሃይማኖታችን ነው። እስራኤል ኩላሊት የእውቀት ልብ የሃይማኖት ምንጭ ነው ይሉ ነው። ለዚህ ነው ልብና ኩላሊትን የምትመረምር ጌታ የሚሉ። ሃይማኖታችንን ማስመታት የለብን። እምነታችንን መጠበቅ አለብን። በሰይጣን ፍላጻ እንዳይመታ የጽድቅ ጥሩር። ብዙ ሰዎች የጽድቅ ጥሩር ስለማይለብሱ ሃይማኖታቸው የተዛባ፣ አንዳንዴም ሰይጣን የብርሃን መልአክ መስሎ ስለሚመጣ መንፈሳዊ የሚመስል መንፈሳዊ ያልሆነ ሕይወት ውስጥ ነው የሚኖሩት። እኛ ብዙ ጊዜ ሰይጣንን ስዕል ላይ በምናየው መልኩ ነው የምንጠብቀው። ሰይጣን ግን በዚያ መልኩ መጥቶ አያውቅም፣ ለተወሰኑ ቅዱሳን ካልሆነ በስተቀር። ብዙ ጊዜ ራሱን የብርሃን መልአክ አስመስሎ፣ ራሱን አሽሞንሙኖ፣ ራሱን ቀይሮ ሌላ ነኝ ብሎ ነው። ቅዱስ ጳውሎስ የብርሃን መልአክ እስኪመስል ድረስ ራሱን ይቀይራል ያለው ለዚህ ነው። ለአፎሚያ ሲገለጥ ታስታውሳላችሁ። ሰይጣን ነኝ ብሎ ነው የመጣው ነው? ማን ነኝ ነው? ቅዱስ ሚካኤል ነኝ ብሎ ነው የመጣው። ዛሬ መንፈሳዊ የማይሆን መንፈሳዊ የሚመስል ሕይወት ውስጥ የሚኖሩ ብዙ ሰዎች ሳይመነኩሱ መነኮሳት መስለው የሚኖሩ፣ ሳይመንኑ መናኝ ነን ብለው የሚኖሩ፣ የዝማሬው ጸጋ ሳይኖራቸው የሚዘምሩ፣ የማስተማሩ ጸጋ ሳይኖራቸው የሚያስተምሩ፣ የመቀደሱ ጸጋ ሳይኖራቸው የሚቀድሱ እንዲህ የሚኖሩ ሰዎች አሉ። መንፈሳዊ የሚመስል ግን መንፈሳዊ ያልሆነ፣ ሲያዩት መንፈሳዊ የሚመስል ነገር ግን መንፈሳዊ ያልሆነ፣ ይሄንን እንዳይመጣ ነው። በእውነት ጽድቅ ማለት እኮ እውነት ማለት ነው። ሃይማኖታችን በእውነት መሆን አለበት። የምንኖረው የምናምነው፣ የምናምነውን የምንኖረው መሆን አለበት እንጂ የላንቲካ ህይወት ለምን እንኖራለን? የማናምነው አንዳንዶቻችን ለመኖር እንፈልጋለን። የምንኖረውን ደግሞ አናምንበትም። አናምንበትም። ያልሆነ ህይወት ውስጥ እንገባ። ያልሆነ ህይወት ውስጥ፣ እግዚአብሔር ያላዘዘው ክርስትና ውስጥ የምንኖር ሰዎች አሉ። በወንጌል ያልተጻፈ የራሳችን የፈጠራ ክርስትና ውስጥ። እኔ አስታውሳለሁ፣ ከ2 ወር ነው ከ3 ወር በፊት አንዲት ልጅ ቢሮ መጥታ አንድ ጥያቄ ጠየቀች። ካገባች 1 ዓመቷ ነው፣ 2 ዓመቷ አካባቢ። ባሏ የባህታዊ ገዴ ተከታይ፣ ስማቸውን አልናገርም። አንድ ቀን ደብረ ሊባኖስ ነው አለች። ከደብረ ሊባኖስ ሲመጣ ዝቋላ አለ። ከዝቋላ ሲመለስ ዋልድባ አለ። ከዋልድባ ሲመለስ ላሊበላ አለ። ከላሊበላ ሲመለስ ማህበረ ስላሴ አለ። ከማህበረ ስላሴ ሲመለስ ደግሞ አሰቦት አለ። እሷና ባሏ ተገናኝቶ አያውቁም። ወይ ማግባት አልነበረበትም፣ መመነን ነበረበት ይሄን ከፈለገ፣ ወይ ደግሞ መመነን አልነበረበትም፣ ማግባት አለበት። ይሄ ነው መንፈሳዊ የሚመስል መንፈሳዊ ያልሆነ ሰይጣናዊ ህይወት። ሰይጣን ፊት ለፊት መጥቶ ጥቅስ እየጠቀሰ ዛሬ አይፈትንም። ግን እሱ ራሱ ከመንፈሳውያን በላይ መንፈሳዊ አድርጎ እኛን ያስቀምጥና እግዚአብሔር የሚያዝንበትን ህይወት እንድንኖረው ያደርጋል። እግዚአብሔር የሚያዝንበትን ህይወት እንዲህ አይነት። እኔ አሁን በጣም የሚገርመኝ አዲስ አበባ ውስጥ አንድ በሽታ በየቤተ ክርስቲያኑ ሰይጣን ይናገራል እየተባለ 500 600 ሰው ቁጭ ብሎ ሰይጣን ሲናገር ይሰማል ቁጭ ብሎ። ሰይጣን ከመቼ ወዲህ ነው ደግሞ ጥሩ ነገር መናገር የጀመረው? ወይ ሰይጣን ተቀይሯል፣ ፕሮግራሙን አሻሽሏል ማለት ነው። ቁጭ ብሎ ሰው በቃ ሰይጣን ይናገራል። ገብርኤል አዞኝ ነው፣ ማርያም አዛኝ ነው እንጂ እኔ አልናገርም ነበር እያለ ቁጭ ብሎ አንዳንዶቹም በቴፕ እየቀዱ በየቦታው ይሸጣል። ሰይጣን እዚህ ቦታ የተናገረው እየተባለ እንዴት እንዴት ይደሰት ይሆን? የእሱ ካሴት ሲሸጥለት፣ የሰይጣን ካሴት፣ የመምህራንን ትምህርት የማይሰማ ህዝብ፣ የወንጌልን ቃል የማይሰማ ህዝብ፣ ታምረ ማርያም ሲነበብ ጆሮን የሚያክ፣ ውዳሴ ማርያም ሲተረጎም ትዕግስት የሌለው ህዝብ የሰይጣን ትምህርት ቁጭ ብሎ ይሰማል ከጧት እስከ ማታ ድረስ። ከዚህ በላይ ለሰይጣን ምን ደስታ? ምን ደስታ? ቁጭ ብሎ እርስ በርስ ሲያጣላ፣ ስንቱ ቦታ ባልና ሚስት ሲጣሉ፣ ይሄን እንደዚህ ያደረገሽ ባልሽ ነው፣ ይሄን ያደረገ ጎረቤት ናት፣ ይሄን ያደረገ አብሮሽ የሚሰራው ሰውዬ ነው እያለ የቤት ስራ እየሰጠ ለእያንዳንዱ ሰው ይልኳል። ትመጣለች እሷ፣ አንተ ነህ እኮ ያደረግብኝ፣ ማን ነገረሽ? እንዴ እዛ ቤተክርስቲያን ያለው ሰይጣን ነግሮኛል። አለቃዬ ነው የኔ ጦሴ፣ ማን ነገረሽ? እንዴ እዛ ቤተክርስቲያን ያለው አባ ሲያስለፈልፍ ሰይጣን ነግሮኛል። መምራት ቢያቅተው በጠበለተኛ እያደረ የአዲስ አበባ ሕዝብ በቁጥጥሩ ስር አውሏል። ከዚህ የበለጠ በሽታ ምን አለ? ቀጥሎ የተነገረን መንፈሳዊ ጦር ደግሞ የሰላምን ወንጌል በመዘጋጀት እግሮቻችሁ ተጫምተው ይቁሙ ነው። የሰላም ወንጌል፣ የሰላምን ወንጌል ተጫሙ። የጦርነት ወንጌል አለ ወይ? ለምን ነው የሰላም ወንጌል ተጫሙ የሚለን? አዎ አለ። በወንጌል ስም ጦርነት የሚያውጁ አሉ። በወንጌል ስም ሰው የሚገሉ አሉ። በእግዚአብሔር ስም የሚያርዱ አሉ። በእግዚአብሔር ስም ሕፃናትን የሚደፍሩ፣ በእግዚአብሔር ስም ሴቶችን የሚደፍሩ፣ በእግዚአብሔር ስም ሰው የሚገሉ፣ በእግዚአብሔር ስም ምዕመናንን የሚያርዱ፣ በእግዚአብሔር ስም ቤተክርስቲያን የሚያቃጥሉ፣ በእግዚአብሔር ስም የሰው ድንበር አልፈው አገር ለመውረር ጦርነት የሚያውጁ አሉ። በእግዚአብሔር ስም፣ በክርስትናም ስም ቢሆን በእስልምናም ስም ቢሆን። ታስታውሳላችሁ፣ በሰሜን ኡጋንዳ፣ በደቡብ ሱዳን Lord Resistance Army የሚባል እስካሁን ድረስ ያልበረደለታል። ራሳቸውን የጌታ ሰራዊት ነው። ዓላማችን ምንድን ነው ሲባሉ የወንጌልን መንግስት መመስረት ነው። እስቲ በእነሱ አቅም የወንጌል መንግስት በኡጋንዳ ሲመሰረት አይታያችሁ። ይሄን እያደረጉ ግን ሴቶችን ይደፍራሉ። ይሄን እያደረጉ ግን ህጻናትን ይገድላሉ። ይሄን እያደረጉ ግን የህዝብ ቤት ያቃጥላሉ። ይሄን እያደረጉ ግን ብዙ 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 ግፍ ይፈጽማሉ። ለምንድን ነው ሲባሉ በእግዚአብሔር ስም ነው ይላሉ። በዛኛው ወገን እንደዚሁ በእግዚአብሔር ስም ጦርነት ያውጃሉ። በእግዚአብሔር ስም ቦምብ ያፈነዳሉ። በእግዚአብሔር ስም ወንጌላችን ይሄኛው ያትርፍ ያኛው ይክሰር አይልም። የሰላም ወንጌል። ቅዱሳን የሞቱት ለዚህ የሰላም ወንጌል ነው። መግደል አቅቷቸው አይደለም፣ ማሸነፍ አቅቷቸው አይደለም። የተሰየፉት እነ ዲዮቅልጥያኖስን መርታት ስላቃታቸው አይደለም። ወንጌላቸው የሰላም ወንጌል ስለሆነ ነው። ግደል የማይል፣ አጥፋ የማይል፣ ጨፍጭፍ የማይል የሰላም ወንጌል ነው ወንጌላቸው። ለዚህ ሞቱ፣ ለዚህ ተሰዉ። ለአናብስት ሲሰጡ፣ በእሳት ሲቃጠሉ፣ በመንኮራኩር ሲፈጩ በሰላም ተቀበሉ። ወንጌላቸው የሰላም ወንጌል ስለሆነ። እኛ ሰዎች እሳት ስለለቀቁና ስላቃጠሉ ቤተክርስቲያናችንን፣ እኛ ሰዎች ምዕመናኖቻችንን ስላረዱና ስለገደሉ፣ ስርዓተ ቤተክርስቲያንን ደፍረው ንዋያተ ቅዱሳቶቻችን አውጥተው ስለሰጡ እኛም በምትኩ ጦርነት አናውጅ። እኛም ግደሏል፣ እረዷል፣ ጨፍጭፏል። ሰይፍን በሰይፍ፣ ጋሻን በጋሻ፣ ዓይን ስለ ዓይን፣ ጥርስ ስለ ጥርስ፣ አፍንጫ ስለ አፍንጫ፣ ከንፈር ስለ ከንፈር የሚለውን የሐሙራቢ ሕግ አሁን አናውቅም። እኛ ወንጌላችን የሰላም ወንጌል፣ ወንጌላችን የሰላም ወንጌል፣ ፍርድ የሚሰጥ ቅን እግዚአብሔር እንዳለ የምናምን ሰዎች ነን። ፍርድ የሚሰጥ በጊዜውና በሰዓቱ የሚፈርድ አምላክ ማንኛውም ነገር በዮዲት ላይ ፈርዷል፣ በግራኝ ላይ ፈርዷል፣ በሌላውም ላይ ይፈርዳል። ለዚህ ነው የሰላምን ወንጌል ተጫምታችሁ ቁሙ፣ አትፍሩ። እናንተ የሰላም ወንጌል ስትጫሙ ጦር የሚመዙ ሰዎች ከፊታችሁ ቢሰለፉ አትፍሩ። ጎልያድ ዳዊትን አላሸነፈውም። ዳዊት ግን ጎልያድን በአንዲት ጠጠር አሸንፎታል። የጎልያድን ጥሩር አትፍሩት። የጎልያድን ራስ ቁር አትፍሩት። የጎልያድን ሰይፍ አትፍሩት። የጎልያድን ጦር አትፍሩት። ከእነሱ ጋር ካሉት እኛ ጋር ያሉት ይበልጣሉ። የግያዝን ዓይን አውልቁ። ብዙ ሰው አሁን ጭንቀት ላይ ነው ያለው። በዚህ በኩል ጦርነት ታወጀ፣ በዚህ በኩል ጦርነት ታወጀ፣ በዚህ በኩል ነገር እንዲሆነ፣ በዚህ በኩል ይሄ መጣ፣ በዚህ በኩል ይሄ ገሰገሰ፣ በዚህ በኩል ነገር ዘራፍ አሉ። ለምን ዘራፍ ሲሉ ብለው ያሉ? ኢትዮጵያን የሚጠብቅ አምላክ ያላት አገር ናት። ይቺ ሀገር እኛ ጠብቀናት አይደለም የኖረችው፣ የሚጠብቅ አምላክ አላት። ወገኖቼ ሺህ ሁነው ይሰብሰቡ፣ 8 ነው አይደለም 88 ነው ይሰብሰቡ። ይችን ሀገር የሚጠብቅ ግን አምላክ አላት። የማይታይ ጦር አላት። ሲወረወር የማይታይ፣ ሲወጋ ግን የሚታይ፣ ሲተኩስ የማይታይ፣ ሲገል ግን የሚታይ አላት። ይቺ ሀገር አላት አሏት። ስለ እሷ የሚጸልዩ፣ መንፈሳዊ ውጊያ የሚዋጉላት፣ እንደ ኤልሳ ወደፊትም ወደኋላ ወደ ግራ ወደ ቀኝ የሚያዩላት። የሰላምን ወንጌል ተጫምተን እንቆማለን። ለዚህ ነው የሰላምን ወንጌል ተጫሙ። ቀጥሎ ምንድን ነው ያለው? በሁሉም ላይ ጨምራችሁ የሚንበለበሉትን የክፉን ፍላጻዎች ሁሉ ልታጠፉ የምትችሉበትን የእምነትን ጋሻ አንሱ። በጦርነት ውስጥ ሁለት ነገሮች አሉ ብያችኋለሁ። አንዱ ማጥቂያ ነው፣ አንዱ መከላከያ ነው። አሁን ወደ መከላከያው እየመጣ ነው ቅዱስ ጳውሎስ ከጥሩሩ ጀምሮ እየመጣ ነው። ጦር አለ፣ ጋሻ አለ። የሁሉ መከላከያ ነው። ተመልከቱ። በጋሻ መክቱ። ሰው ሰውነቱ እንዳይመታ በጋሻ ነው የሚመክተው። እኛ ይህ ሁሉ የምንመክትበት እምነታችን በእምነት ጋሻ፣ በሃይማኖት ጋሻ፣ የምናየው በሃይማኖት ዓይን፣ የምንሰማውን በሃይማኖት ጆሮ፣ የምንቀምሰውንም በሃይማኖት ምላስ ነው መፈተን ያለ። በስጋዊ ደማዊ ከፈተን ነው እንጠራጠራለን፣ እንሸበራለን፣ እንደነግጣለን፣ እንደ ግያዝ እንሆናለን። አለቅን፣ ጠፋን፣ ሞትን ተቀበልን እንላለን። በሃይማኖት ዓይን ነው። የሃይማኖት ጋሻ ይኖራል፣ የእምነት ጋሻ ይኖራል። የምንመክትበት የሚንበለበሉትን የክፉን ፍላጻዎች አያችሁ፣ የሚንበለበሉትን የድሮ ሰዎች የሚወረውሩት ጦር ብዙ ጠላት እንዲያሸንፍ ምን ያደርጉ ነበር? ጫፉ ላይ ዘይት ወይም ደግሞ ሌላ የሚነድ ነገር ይቀቡትና እሳት አስነክተው ይተኩሱታል። ያን ጊዜ ሁለት አደጋ ያገኘውን ይወጋል፣ አብሮ እሳት ያስነሳል። የሚንበለበሉት የክፉ ፍላጻዎች ያላቸው እነዚህ ናቸው። የሚወጉትንም የሚገሉ እሳትም የሚያስነሱ። እነዚህን መመከት የምንችለው በእምነት ጋሻ ነው። የእምነትን ጋሻ አንሱ፣ የሃይማኖትን ጋሻ አንሱ። በእምነታችን ጠንካሮች ጠንካሮች። ድሮ የቆዳ ጋሻ ነበረ፣ የጨርቅ ጋሻ ነበረ፣ የብረት ጋሻ ደግሞ ነበረ። አሁን ላይ።
እንጨትም አይደለም የሚያስፈልገን፣ የብረት ጋሻ የምንመክትበት እንደ ብረት የጠነከረ ሃይማኖት ያስፈልገናል። የእምነታችን መላላት ጭምር ነው ለዚህ ሁሉ ያደረሰንና እንደ ብረት የጠነከረ ሃይማኖት ያስፈልጋል። ለዚህ ነው የእምነትን ጋሻ አንሱ፣ የመዳንን ራስ ቁር ልበሱ። የመዳንን ራስ ቁር፣ ራስ ቁር ደግሞ ራስ እንዳይመታ የሚለበስ ከብረት ከነሐስ የሚሰራ፣ ሰው ጭንቅላቱ ከተመታ አበቃ። የእኛ ራሳችን ማን ነው? ክርስቶስ። ዛሬ ብዙ ራሳችንን ለመምታት የተሰለፉ ጠላቶች አሉ። ኢየሱስ ክርስቶስን ፍጡር ሊሉ፣ ሩቅ ብእሲ ሊሉ፣ አምላክ ወልድ አምላክ እንዳንል ሊያደርጉ፣ አማላጅ ሊሉ፣ ብዙ ነገር ሊሉ የተነሱ አሉ። እነሱን ሁሉ የምንከላከልበት የራስ ቁር ልበሱ። እነሱን ሁሉ የምንከላከልበት ይሄ የራስ ቁር ከምን የተሰራ ነው? ከዶግማና ከቀኖና የተሰራ ነው። የድሮ ወታደሮች ከብረትና ከነሐስ የተሰራ ይለብሱ እንደነበረው እኛ ደግሞ ከዶግማና ከቀኖና የተሰራ የራስ ቁር ያስፈልገናል። የምንመዝንበት፣ ኑፋቄውን ክህደቱን በሃይማኖት የምንመክትበት ማለት ነው። ሲወረወር የኑፋቄው ፍላጻ ሲወረወር፣ የክደቱ ፍላጻ ሲወረወር፣ ዛሬ እኮ እየተወረወረ ነው አይደለ? ብዙ ወገኖቻችን፣ ብዙ እህቶቻችንና ብዙ ወንድሞቻችን እኮ ስልክ ይደወልላቸዋል። ከፓኪስታን ከአፍጋኒስታን እየተባለ ለምን አትሰልሚም፣ ለምን አትሰልሚም እየተባለ ይደወልላቸዋል። እንዲህ ካደረግሽ 30 ሺህ ብር እንሰጥሻለን፣ 50 ሺህ ብር እንሰጥሻለን፣ 60 ሺህ ብር እንሰጥሃለን። ደግሞ የሚወደው ሴቶች ናቸው። እድሜያቸው ከ18 እስከ 25 ዓመት። ይህንን እያጠና የሚልክ ከሌለ በስተቀር እነዚህ ሰዎች እንደ ኤልሳ የማየት ተሰጥኦ ኖሯቸው አይደለም ከፓኪስታን እያዩ የሚደውሉ። ስልካችንን ማን ሰጣቸው? ቁጥራችንን ማን ሰጣቸው? ይህን የምንቋቋምበት የእምነት ጋሻ ያስፈልጋል። ዛሬ ፈተናው ብዙ ነው። የሚወረወረው ፍላጻ ብዙ ነው። ይሄን በእምነት ጋሻ መመከት፣ በመንፈስ ራስ ቁር በዚህ መመከት ያስፈልጋል። ራስ ቁር፣ ራስ ቁር በጣም አስፈላጊ ነው። ዛሬ ልንድንበት የምንችል የመዳን ራስ ቁር ይለዋል። የመዳን ትምህርት፣ የነገረ ሥጋዌ ትምህርት፣ የአዕማደ ምስጢር ትምህርት፣ የነገረ ሃይማኖት ትምህርት እሱ የመዳን ራስ ቁር ነው። ቀጥሎ ምን ይላል? ከሁሉም በላይ የመንፈስን ሰይፍ ያዙ። እስካሁን የመከላከያውን ስነግረው ቆየ። አሁን ወደ ማጥቂያው መጣ። የመንፈስን ሰይፍ ያዙ። የመንፈስን ሰይፍ ምንድን ነው የሚያደርገው? ሰይፍ ሲመታ ይለያል። እናንተም የምትለዩበት ወደ እናንተ የሚመጣውን ጦር በሙሉ ክፋቱን ከጽድቅ፣ ኃጢአቱን ከጽድቅ፣ ክፉን ከደግ፣ ሃይማኖቱን ከኑፋቄ የምትለዩበትን። ይሄ ሰይፍ የነበራቸው ሊቃውንት እነ አትናቴዎስ፣ ይሄ ሰይፍ የነበራቸው እነ ቄርሎስ፣ ይሄ ሰይፍ የነበራቸው እነ ዲዮስቆሮስ፣ ይሄ ሰይፍ የነበራቸው አባቶቻችን እየለዩ ነው የኖሩት። ቅባቱን ከተዋህዶ፣ ጸጋውን ከተዋህዶ፣ የኬልቄዶንን ጉባኤ ከኒቅያ ጉባኤ እየለዩ በዚህ ሰይፍ እየመተሩ እየለዩ ነው የኖሩት። ለዚህ ነው ሃይማኖታችን ተጠብቃ መኖር የቻለችው። የመንፈስ ሰይፍ ስለነበራቸው ለይተውታል። ዛሬ ይሄ ሰይፍ የታጠቀ ያስፈልጋል። የመንፈስን ሰይፍ ያዙ። ይሄ ነው ማጥቂያችሁ ነው የሚለው። እርሱም የእግዚአብሔር ቃል። ቃለ እግዚአብሔር መማር የሚያስፈልገን ለዚህ ነው። እዚህ ወርሃዊ ጉባኤ መሰብሰብ ያስፈልገን፣ በየሰርክ ጉባኤው መማር ያስፈልገው፣ በየሰንበት ቤቱ መማር ያስፈልገው። ይህንን የእግዚአብሔር ቃል የሆነ የመንፈስ ሰይፍ እንድንይዝ ማንበብ አለብን። ቅዱሳት መጽሐፍት መማር አለብን፣ ማወቅ አለብን። እንደነ ቅዱስ ቄርሎስ፣ እንደነ አትናቴዎስ፣ እንደነ ዲዮስቆሮስ ለሃይማኖታችን የምንቆም የመንፈስን ሰይፍ የያዝን፣ እሱም የእግዚአብሔር ቃል ነው። ኦርቶዶክስ ተዋሕዶ ዛሬ ይሄ ያስፈልጋታል። በጸሎትና በልመና ሁሉ ዘወትር በመንፈስ ጸልዩ፣ በዚህ ሐሳብ ስለ ቅዱሳን ሁሉ እየለመናችሁ በመጽናት ትጉ። መጨረሻው ማሳሰቢያ ትጉ። አንድ ቦታ አትቁሙ፣ ትጉ። እስከ ዕለተ ፍጻሜያችሁ ድረስ ትጉ። በተጋድሎ ትጉ። ይሄን ታጥቃችሁ ተጋደሉ፣ አትፍሩ። እግዚአብሔር ከእናንተ ጋር ነው። አትጨነቁ። እግዚአብሔር አብሯችሁ ነው። ከእናንተ ጋር ይዋጋል። እኔ ስለ እናንተ እዋጋለሁ ተብለዋል። እዋጋለሁ ስለ እናንተ። እግዚአብሔር ተዋጊ ነው፣ ይዋጋል ስለኛ። እኛ አንድ ስንራመድ ሰባት ይራመዳል። ስለዚህ ይህንን ልብስ ለብሰን እኛ መንፈሳውያን በመንፈሳዊ ውጊያ ውስጥ መጋደል አለብን። ተጋድሎውን ተጋድለን ውጊያውን እንድናሸንፍ የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን።